በቃ እነሱ አካባቢ የእነሱ ቤተሰቦችም አሉ የሚደበድቡ። ጌታ ይመስገን አሁን ሁሉም በጌታ ናቸው። የሚቆጡን፣ የሚያስጮሁን። እና እነሱ ቤት ካፌ ነበር አረሳም እና ትልቅ ካፌ ያላቸው እና ምንጮህበት ስናጣ ኢየሱስን ለመስመር ካፌያቸው ገብተን እንጮሃለን። ማለት እብዶች ነን። የተከፈተ በር ካገኘ በር ነው ምላችሁ፣ ለወንጌል ነው የምንጠቀመው። እና የነታዱ ቤት ብዙ ጊዜ ተደብድቤ ያለው ምክንያቱም ህዝብ ስለሚበዛ ጥሩ መድረክ ነበረ። ካፌ ነው እኮ ምላችሁ፣ ኬክ ቤት ምናምን ያላቸው እና እንወጣና ኢየሱስ ያድናል እና ይዘውን ቀጥቀጥ አድርገው ይለቁናል። በነጋታው እንመጣለን እና መጨረሻ ላይ እዛ ጠንቋዮች ምናምን አሉ። በር ከፍተን ከዛ ሱማሌው እብዱ መጣ ይባላል ማለት ነው። ከዛ በር ላይ ዱላ ይዘው ይጠብቁናል። አርሲ ነኝ፣ የእውነቴን ነው ብላችሁ እና እንዲያው እንግዲህ ታድዋለች። በዚህ ነው የምንታወቀው፣ ወንጌል በመጮህ ብቻ፣ በማልቀስ፣ በማበድ ነው። That's our heart። የትም ቦታ ብትወስዱን ከወንጌል ውጭ መተንፈስ አንችልም። ይህ የምልህ እዚህ ጋር ሚዲያ ስላገኘው አይደለም ምንጣጣው፣ የሚያዳምጠኝ ሰው ስላላል አስፋልት ላይ ነው የምላችሁ። ይኸው ሕያው ምስክር ናት። ይህንን ፓስተራል የምታዩትን የቆመውን ያቆመው ግን ጸሎት ቤቱ እንድቀጥል ያደረገኝ። ጸሎት ቤቱ ስማቸው አይጠራም፣ ምድርን ግን እያረሱ በቀን ከ100 ሰዎች በላይ እያስተናገዱ ያሉ፣ በጸሎት ቤት ውስጥ እየተጉ ያሉ እነ ብርክቲ፣ my God፣ ሕፃናት ልጆች፣ እግዚአብሔር ቤታችሁን ይባርክ። እምለው ነገር የለም። በእውነት እውነት ምለው ነገር የለም። ደሞዝ ሳትፈልጉ፣ ክብር ሳትፈልጉ፣ ስም ሳትፈልጉ እምለው ነገር የለም። በእውነት አንዳንድ አንጀት ይላወሳል። ጸሎት ቤት ውስጥ የሚጸልዩ ሰዎች በቃ ባዶ በቃ አንዳንዴ እንደዚህ ይደረግ ስላቸው ፓስተር እንቆማለን፣ ይሄ ጸሎት መቆም የለበትም ብለው በእውነት I wish ብታዩ እንዴት እንደሚከብድ። መልአክ በራልኝ ምናምን በራልኝ፣ ግን they are not saved እኮ፣ አልዳኑ። መልአክ ግን በርቶላቸዋል። የመልአክ ብርሃን መገለጥ ያንተን መዳን አያሳይህም። የሚያስደንቅ ህልም ማየትህ ማየትሽ የመንፈሳዊውን ዓለም እግዚአብሔር ማብራቱ እግዚአብሔርን ማወቅህን አሳይ። በጣም ብዙ ሰዎች ይታለላሉ። በጣም እግዚአብሔር የወደዳቸው ያከበራቸው ይመስላቸዋል በመገለጦች፣ የመንፈሳዊ ዓለም መገለጥ። መልአኩ ያለውን ስሙ። ሂድ፣ የመዳንን ወንጌል መንገድ የእግዚአብሔርን መንግስት የሚነግርህ አካል ጴጥሮስ ብቻ ነው፣ እኔ አይደለሁም። የመጣሁት ልነግርህ የፈለግኩት ይህንን አይደለም። እውነተኛው አምላክ ያህዌ የሚገለጠው በክርስቶስ ኢየሱስ መንገድ ብቻ ነው፣ በመልአኩ አይደለም። በደንብ አድርጋችሁ ስሙ። ለሙሴ የተገለጠለት አይደል? ለሙሴ ሲናገረው በመካከላችሁ ነብይ ቢኖር በምልክት በድምፅ ምናምን እናገረዋለሁ፣ ባሪያዬ ሙሴ ግን እንደዚህ አይደለም፣ ፊት ለፊት አወራዋለሁ ያለው እግዚአብሔር። ስለዚህ ሙሴን special የሚያደርገው እግዚአብሔር በምልክት በህልም አይደለም የሚናገረው፣ ፊት ለፊት አናግረዋለሁ አለ እግዚአብሔር። እኛ ከሙሴ የሚያስበልጠን ነገር ፊት ለፊት ያለው በክርስቶስ የእግዚአብሔር ፊት፣ የእግዚአብሔር መገለጥ ክርስቶስ ኢየሱስ ነው። We are so special። እኛ የተለየን ነን። We are blessed. We are blessed። ሃሌሉያ። በክርስቶስ ኢየሱስ አማካኝነት ነው የተገለጠልን። ሆነ በአይምሮ የሚታሰብ ስሜት አይደለም የወደቀ ሰው መነሳቱ። ትላንትና ለሰዎች እያልኳችሁ ነበር፣ እንዲህ ብዬ ተናገርኩ። አሊ ሲታሰብ የእግዚአብሔር ምሕረት ይታሰባል። አሊ ማን ነው ሲባል የተነሳው፣ የቆመው፣ እግዚአብሔር ያሰበው። There is no other message፣ ሌላ መልእክት አታዩ። እናንተ በእውቀት አይደለም ማለት በእጃችን፣ ያውም እጃችን የሚለው ልባችን ላይ የተጻፋችሁ የክርስቶስ message ናቸው። To prove God is merciful። እኔ ነኝ መልእክቱ ይኸውና፣ እኛ ደብዳቤዎች ነን።
እስኪ አሜን በሉ። ምንድን ነው ዛሬ ቤቱ አሜን አይልም? እንዲህ ብሎ ወደዛ እኔ ደብዳቤው I am the living testimony፣ ሕያው ምስክር ነው። እግዚአብሔር አለ አለ። በምን አወቅ? ይሄው ቆሜያለሁ። እግዚአብሔር ይሰራል። አዎ ይኸው እኔ ነኝ። እግዚአብሔር ይምራል። አዎ እኔ ነኝ። ለዚህ እኮ ነው የምላችሁ mind ኣችሁ መታጠብ አለበት፣ ወደ ልባችሁ እንዲጻፍባችሁ።
አሁን የምትቃርምበት ጊዜ የሚመስል ነው። ዘመኑ ሲደርስ ግን የመዝጊያው በር አውቆ ተከፈተ ይላል አይደል? አውቆ ተከፈተ። ስለዚህ አውቆ ይከፈትልሃል። እንጸልይልሃለን፣ እንናገራለን። አንተ ነገስታቶችና መድኃኒት አለናስ አድርግልን ይሉሃል። ነጋዴዎች ምን እናድርግ ይሉሃል። ከውጭም ከውስጥም የእግዚአብሔር እጅ ይዘረጋልሃል። እና እኔ ሜሮን ነው ስሜ፣ በእውነት ነው ምልህ ይሆንልሃል። በፍጹም ቆመ 100 ብር 200 ብር እንዲሰራው ምናምን ነው አትልም። መንግስት እያፈረስክ ስለሆነ እሱ system ይሄ systematic አድርጎ እዚህ እንትን ሊያደን ነው። ለምን እንዲያውም ቤተክርስቲያን እኮ ማገዝ ነበረባት። አይገርምም? ፓስተሮች እኮ ያሉት ማገዝ ነበረባቸው። በጣም ብዙ ብር አላቸው እና ስራበት አግዘን ማለት ነበረባቸው። ነገር ግን ስላልገባቸው ወንጌል የገባው ሰው ይኸው ጌታ ምን አለ? እናንተም ቢቀበሉ እኔን ይቀበላሉ አለ። አንተን ከተቀበሉ ኢየሱስን ይቀበላሉ ማለት ነው። ያመልጣቸዋል። በአንተ ያለው መልካም ነገር በእውነት አምልጧቸዋል፣ ያመልጣቸዋል። ከአንተ ጋር ቆሞ የሚሰራ የእግዚአብሔር መንግስት ስለሆነ፣ ትውልድ እያስመለጠ ስለሆነ፣ ኃያላንን እያስመለጠ ስለሆነ አትቆምም። የሚገርመው ነገር እኮ አትቆምም። እግዚአብሔር ጴጥሮስ ታስሮ ማን አስቆመው? አላስቆመውም እኮ፣ መጥቶ የመዝጊያው በር አውቆ ተከፈተለት ይላል። ስለዚህ አንተን የሚሰጥህ እግዚአብሔር ኃያላንን ነው። ከውጭም ከውስጥም አማኝንም የማያምኑትንም ይሰጥሃል። ኃያላንን ይሰጥሃል። በግ እንዳትጨነቅ እንዳታስብ፣ አንተ ወጥተህ እንድትሰራ አትቁም፣ እኛ አለን ከጎንህ የሚሉ እጆች ወደ አንተ ይመጣሉ፣ ወደ አንተ ይመጣሉ። ያመለከው ጌታ ይሄ ነው እስኪባል ድረስ፣ በእውነት የአሌ አምላክ ለካ እንዲህ ነው እስኪባል ድረስ እግዚአብሔር ከአንተ ጋር ይቆማል። ይህ አሁን ብዙ ሰው ይሰማዋል። እዚህ ውስጥ እዚህ ሳይ 500 ምናምን ሰው ቢካፈል ከዚህ ጸጋ የእግዚአብሔርን በረከት ይካፈላል። እዚህ ውስጥ ያለ እንኳን፣ አሁን እየሰማ ያለ እንኳን በእውነት ሂድ ለእግዚአብሔር መንግስት አብረን እንቆማለን ብሎ ቢቆም ለራሱ በረከት ነው፣ ለቤቱ በረከት ነው። እና ምንም በሌለበት ምንም በማይመስል እግዚአብሔር ግን የሰማይ ደጆችን ከፍቶ ያስደንቅሃል። በፍጹም እንዳትለምን፣ እኔ እነግርሃለሁ። እግዚአብሔር አንድ ሰው በመንደር ያሳልፋል። ነገርን ሁሉ የሚፈጽም፣ ነገርን ሁሉ የሚሰራ እግዚአብሔር አንድ ሰው እግዚአብሔርን የሚያውቅ ብር ይዘው ሳንታይ እንስራ የሚሉ በርን አንኳኩተው ይመጣሉ። ትውልድን አድንልን፣ ትውልድን ድረስልን፣ እኛም አብረን አለን። በጸሎት ወንጌል እኮ ማህበር የሚኮነው በጸሎት በገንዘብና በመሄድ ነው። እሱ እየሄደ ነው። ለገንዘብ ሊጨነቅ አያስፈልግም። ስለዚህ ይሄንን ነው የምልህ። እጸልይልሃለሁ። ቀን ይዘን አንድ ቀን በደንብ መሰክራለሁ የ11 ዓመት ታሪክ እና ጌታ ኢየሱስ ይባርክ። በርታ። ቃልህ እኛ ቤትም ሰርቷል፣ ወደፊትም ይሰራል። እንቀበልሃለን። ተባረክልን። በጣም ነው የምወዳቸው። ለመጀመሪያ ነው ቪዲዮ ላይ የወጣሁት እና ተባረክ።
የሰራዊት ጌታ እግዚአብሔር አሜን።
እኔ ምንም አልልም። በቃ ማለት ምንም አልልም። አንድ ሳምንት ያለቀስኩበትን መልስ ነው እግዚአብሔር ዛሬ መልስ። One week፣ ያው ከብሩ ጋር እያወራ one week በጣም ትውልድ አልቻልንም፣ አቅም አጣን። አቅም ያጣነው የማገልገል ሳይሆን ቦታ መፈለግ እንፈልጋለን።
ትውልድ ከባድ ሁኔታ ውስጥ ነው የገባው። ብዙ ትውልዶችን ማስነሳት አለብን እያለን ነው። ዛሬ እግዚአብሔር ፊት ለፊት ነው ያወራን። No፣ አትለምን፣ እኔ አስነሳለሁ፣ ምንጩን እነድለዋለሁ ነው ያለኝና I wish በእኛ ቦታ በተለይ በ Body of Christ አገልግሎት ላይ ቆማችሁ ብታዩ እንቅልፍ አተኙ። የሚመጣልን የሚሰቀጥጡ ምስክርነቶች፣ confession ኖች፣ የሰዎች ገበና፣ እንዴት እግዚአብሔር ትውልዱን ነፃ እያወጣው እንዳለ ስታስቡ ስኬት አያስደስተኝም። ትውልድ ሲነሳ ማየት ፈልጋለሁ። ብዙ አሊዎች እንዲነሱ፣ ብዙ ብሩኮች እንዲነሱ፣ ብዙ ናሆሞች። ለዛ ነው እያለቀስን ያለ ነው። በቂ አይደለንም፣ በቂ አይደለን። ለዚህ ትውልድ ላይ መስራት አለብን በጣም። ይሄ ነው እያስማጠን ያለው። እና እግዚአብሔር ዛሬ ልቤን የደገፈው በእውነት እግዚአብሔር ምስክር እያለኝ ነበረ። እውነት ጌታ confirmation የሰጠኝ እህት አለም ለምለሚ ደግሞ ጌታ ባንቺ እያደረግ በእውነት በጣም ደስ ብሎኛል። እንኳን አወቅኩሽ፣ እንኳን ተነጫነጭኩኝ፣ አንቺን ሊያስተዋውቀኝ ነው። እንኳን ጌታ ይመስገን፣ ጌታ ይመስገን። እኔ በ reality ደስ ይለኛል። የሚያሸማቅቅ ወንጌል አልያዝንም። በጣም እኔ ሁሌ እንደዚህ እላለሁ፣ በተሰማራችሁበት ቦታ ፍሬያማ ሆኑ። ትላንትና አንድ ቀረጻ ነበርና ልነግራቸው ጌታ የሚገርምሽ ከሰኞ እስከ አርብ እየሰራው ቅዳሜና እሁድ አገለግል ነበር። የማገለግለው ወጣቶችን ስለነበረ ምግብ ልገዛላቸው የሚዝናኑበት ቦታ ለመውሰድ ከሰኞ እስከ አርብ ሰርቼ ብር ሰብስቤ drive አድርጌ 2 hour and a half ሄጄ አገለግል ነበር ከእነሱ ጋር ለማሳለፍ ማለት ነው። አሁን ጽዳት አይደል ያልሽው? ጽዳት ቤት ውስጥ ሰራ ነበር። ህይወቴን የነገርሽ I'm just working cleaning company ማለት ነው። ሳንቲም እየሰበሰብን ነበር የምናገር። ጌታ እንደዚህ ብሎኝ ነው encounter ሲያደርገኝ እንዲህ አለኝ፣ ሀብታም ብትሆን ራስህን ነው የምታድነው አለኝ ጌታ። ብታገለግል ትውልድ ታድናለህ። ምረጥ አለኝ እግዚአብሔር። Don't be selfish። ሰርተህ ብታገኝ ገንዘብ ራሴን ባለጠጋ ቤቴን አደርጋለሁ። ሰው ትክክለኛ አካሄድ መሄድ ያለበት ባለበት ቦታ ትርፋማ መሆን አለበት አይደል? አንድ ባንክ ውስጥ ስትሰሩ ተግታችሁ ሰርታችሁ ትርፋማ ከትርፍ ካላገኛችሁበት ወይም ፍሬ ከሌለው ስራ መቀየር አለባችሁ። አይደለም እንዴ? እዚህ ጋር እያገለገልን ያለ ነው እየፎከርን ሳይሆን ፍሬ እየሰጠን ያለው እግዚአብሔር። ስለዚህ ሀብታም ሆኜ የራሴን ከማበለጸግ እግዚአብሔርን አገልግለው ብዙ ትውልድን ከሞት ማዳን ትርፋማ ጌታ ብሎኝ ነው የምላችሁ። ጌታ መረዳቱን ሰጥቶ የትኛው ነው የምታተርፈው? እስቲ የትኛው ነው ባለጠጋ እያደረገ ያለው? ትውልድን ማዳን፣ ይህን ንጹሕ ወንጌል መስበክ። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። ትውልድ ሰጥቶናል ጌታ ቃላችን ሰው ምን እንሁን እያየን እየሰራ እያዳነ እየፈወሰ። ስኬታማ ማለት የተሰጣችሁ ነገር ላይ ፍሬያማ መሆን እኮ ነው። ተሳሳትኩኝ እንዴ? አንድ ሰው እንጂ በጣም እኮ ነውረኛ ሰው መሆኑ የምታውቁት ለነሱ ስኬታማ መሆን ሰርቶ ገንዘብ ማግኘት እንጂ እግዚአብሔርን ማገልገልን እንደ ነውር የሚቆጥሩ፣ አገለግላል ስትሉ እውነተኛው ስራ ምንድን ነው ይሏቸዋል። I'm serving the Lord፣ ትውልድን እያዳንኩ ልጆችን ላድንልህ ነው። Drug ውስጥ እንዳይገቡ፣ ሰው suicide እንዳያደርግ እያደረግን ነው። ከኔ ጋር ናችሁ? እያደረግን ያለ ነው ይህንን ነው። ትውልድ ለማዳን guys እግዚአብሔር የሰጣችሁ መልእክት እንጂ ፉከራ አይሰራም። በጣም የገረመኝን ነገር ልንገራችሁ። እህታችን መርሲ ስትናገር እንዲህ አልኩኝ፣ ልማታ ለማን እንደሆነ እያልኩ ነበር። እኛ እኮ church ሊረዱን ይገባ ነበር። አገልጋዩ ተነስተው ኧረ ተነሱ ማለት ያ ከጌታው ቃል ጋር እያወራን ነበር።
መባል የነበረበት እኮ ትውልድ እየዳ resource እኮ መለዋወጥ ነበረብን። በዚህ አቅጣጫ ይሄ አቅም አለን፣ በዚህ አቅጣጫ እናንተ አምጡ ተብሎ መሰራት ነበረበት። ነገር ግን አሁን አይታችሁ እንዴት አድርገን እናጥፋው እንጂ እንዴት አድርገን እንስራ አይደለም ሰው እየተባባለ ያለው። እግዚአብሔር ግን ለስሙ ክብር ይሆን ዘንድ፣ ሃሌሉያ፣ የተደበቁ ልጆች አላቸው። ቤቲ ያየች፣ የብሩኬ ባለቤት የሚገርም vision አየች። ከሰማይ የሚመጣ የሚረዳል። አሁን እግዚአብሔር የተመሰገነ ይሁን። ላብ ላብ እያለኝ ነው። ብር እንውጣና የእግዚአብሔር ቃል ጋር እንሂድ። አሜን። ጌታ ይመስገን። ታድዬ በጣም ደስ ብሎኛል እዚህ ስላየሁሽ የኔ እህት። በእውነት አርሲ ነገሌ ውስጥ በቃ ድንቅ የእግዚአብሔር ሴት፣ እንደው ምን እንደምላችሁ አላውቅም። እግዚአብሔር ፊት ነው የምላችሁ። በጣም በእሷ
እኔም በጣም ደስ ብሎኛል ስላየሁህ፣ በጣም በጣም ደስ ብሎኛል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስልክ ገባብክ።
ሀገር ታደዬ okay።
በጣም ደስ ብሎኛል። ጌታ ይባርክ አልዬ፣ ስላየው በጣም በጣም ነው ደስ ያለኝ። ጌታ ይባረክ። ክብር ለኢየሱስ ይሁን።
አሜን አሜን።
አውቃለሁ ድሮም ድሮም ያኔም ያኔም ለወጣቶች ትሮጥ ነበር በልጅነትህም። ያ አልተወህም ጌታ። አሁንም ገና ትሮጣለህ።
አሜን።
ገና ነው። ገና ብዙ እንሰራለን። እግዚአብሔር አምላክ የተባረከ ይሁን። ገና ነህ እኮ አንተ አሁን ገና ነህ።
አሜን።
እንኳን አንተ እኔ ገና ነኝ።
አሜን።
እኔ ገና ነኝ። እንኳን አንተ።
አሜን።
እንሰራለን። እግዚአብሔር አምላክ የተባረከ ይሁን። ክብሩን እሱ ይውሰድ።
አሜን።
በዘመናችን የጠበቀን የታደገን ለሌሎችን ሌሎችን ልንታደግ ደግሞ ያቆመን ጌታ ስሙ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በጣም ወድሃለሁ። ተባረክ፣ ብርክ በል።
ለምልሚ።
አለው ዘምራለሁ፣ ዘምራለሁ።
አሜን።
ተባረክ።
አሜን እናቴ አሜን። እንዲህ ደስ ይላል። በቃ almost 20 ዓመት ምናምን ማለት በጣም የተወደደች የተባረከች፣ እኛ የክርስትና ልኩ ያ 30 ዓመት exactly። እና በቃ የክርስትና ልኩ ጌታ ፊት ነው የምላችሁ፣ ታዱ ነው እንዴት እንደምንፈራት። እኛ እብዶች ነን፣ ወንጌል ይዘን ጥሩምባ እየያዝን በቃ ወንጌል በየአደባባይ እንመሰክራለን። አደለ ታዲ? ልጅ እኮ እያለን ነው ልንገራችሁ፣ ገና በጌታ ነው በቃ ልጆች ነን፣ ጥሩምባን ይዘን። ጅቡቲ ላይ ደግሞ የሆነውን ነገር ደግሞ ይኸው ጅቡቲ ይኸው ደግሞ ትመስክር። ማምዬ ካሜራሽን ክፈች፣ ንኪውና ካሜራው
ነክቼዋለሁ። እ?
ካሜራውን ንኪ።
ሰላም ቅዱሳን እንደምናችሁ።
ጌታ ይመስገን።
እኔም ዛሬ የመጀመሪያ ነው ኦንላይን ስገባ። ክብር ለኢየሱስ ይሁን። ስለ ሁሉም እግዚአብሔርን እጅግ አድርጌ አመሰግናለሁ። እና አልዬ እሱን ያሳደገኝ ጅቡቲ የዛሬ 13 14 ዓመት ነው፣ 14 15 እንደዛ ነው። እና ምን እንድመሰክር ትናንትና የነገርኩ ስለመስጠት።
እሺ፣ አይ ደስ ያለሽን መስጠቱ ሲቀር ይቀር። እሺ።
አይ በቃ አንተ ለእኛ ስለከፈልከው፣ አይ ብመሰክርም እኮ ችግር የለም። ለአንተ እንዲሰጡ ሳይሆን እኔ እንዴት አድርጌ እንደሰጠውና ጌታ እንዴት እንደባረከኝ በመስጠት መባረክ እንዳለ ለማውራት ነው።
እሺ እሺ።
ምንድነው የሆነው? ማረሳው ጅቡቲ ነበርንና ያው ጅቡቲ በጣም በመንፈሳዊ ነገር በጣም ብዙ ሙሉ፣ ግን የስጋ ነገር በጣም የጎደለበትና በጣም የሚያስጨንቅ ነበር። ግን እኔ የሆነው ሌላ ቤተክርስቲያን ሊተከል ዘርዝሩ ተብለን ነው። ሶስት ሆናችሁ አንተና ካሌብ እና የሆነ ሰው ነበር አስታውሳለሁ። እና ከዛ እኔ ስራ ፈትቼ ነበረ ያለሁትን፣ ግን የነበረኝ 3000 ፍራንክ፣ የጅቡቲ 3000 ፍራንክ በዛን ጊዜ ይመስለኛል 300 የኢትዮጵያ ብር ነው በዛን ጊዜ የነበረው ማለት ነው። ግን ዘር መዝራት እንዳለብኝ ውስጤ በጣም ያስጨንቀኛል። ግን ደግሞ ስጋዬን ሳስበው ምን ስበላለሁ፣ ስራ አቁሜያለሁ፣ ያለሁት የቤት ኪራይ ውስጥ ነው እና ምን አደርጋለሁ ምናምን ብዬ በጣም ከስጋዬና መንፈሴና ነፍሴ በጣም ታገሉ ታገሉና እና 1,000 ልስጥ 2,000ን እያልኩኝ በጣም በቃ ታግዬ ታግዬ መንፈስ ያሸነፈና 2,000 ፍራንኩን ይዤ ሄድኩኝ። ግን ይህንን ሁሉ ጌታ ላልዬ ገለጠለትና እንዴት ገንዘቡን ይዤ እንደሄድኩኝ እና ገንዘብ ሳይኖረኝ ካሌለኝ ከጎዶሌ ማለት ነው። ልክ እንደዛ ሴት ከጎዶሌ ነው ይዤ ሄድኩትኝ። እግዚአብሔር ይሄንን ገለጠለትና ግን አለኝ ይሄንን ገንዘብ መልሼልሽ ይዘሽ ብትሄጂ ደስ ይለኝ ነበር፣ ግን ስለምትባረኪበት አልመልስልሽም ብሎ ጸልየውልኝ ወጣሁኝ ማለት ነው። እንደወጣው ሳምንትም ሳልቆይ ስራ ገባው። ያ ስራ እንደውም ከጅቡቲ እስከ አዲስ አበባ ይዞኝ ተመለሰ ማለት ነው። እኔ የገባሁበት ስራ ሰውየው የጅቡቲ አምባሳደር በኢትዮጵያ ሆኖ እንደውም አዲስ አበባ ድረስ መጣሁበት ማለት ነው። እና ጌታ የተናገረኝ ባልዬ ትባረኪያለሽ፣ እግዚአብሔር ይባርክሻል፣ በምድራዊም በሰማያዊ ነገር ትባረኪያለሽ። ስለዚህ በቃ ዘሩን ዝሪ፣ ችግርሽን እግዚአብሔር አሳይቶኛል። ገንዘቡን ብመልስ ደስ ይለኝ ነው። ማረሰው ደጋግሞ ደጋግሞ ነው ያንን ነገር የተናገረኝና ክብር ለኢየሱስ ይሁን። በመስጠት መባረክ አለ ልላችሁ ፈልጌ ነው። ብዙ ባወራላችሁ በመስጠት እኔ በጣም ብዙ ባዶዬን እንደዚህ 150 ብሩ ላይ ይዤ ኪሴ ውስጥ ጌታ ስጭ ብሎኝ ትራንስፖርት ሳይኖረኝ ሰጥቼ ኢትዮጵያ ከተመለስኩ በኋላ ደግሞ ጌታ ደግሞ ሲሰጠኝ ለእኔ በዶላር ነበር የሚመለስልኝ የነበሩት። እንግዶች ይመጡና ኤምባሲ እኔ በዶላር ነበረ ስጦታ የሚሰጠኝ እና በመስጠት መባረክ አለ። መስጠት ስጡ ተብለን ተጠይቀኝ ሳይሆን እኛ ራሳችን እንደዚሁ ነው መስጠት የነበረብን ቢገባን ማለት ነው። ምክንያቱም ጌታ ኢየሱስ ክርስቶስ እኮ እንዲሁ አይደለ ነገሮችን ሁሉ የሰጠን። እንዲሁ እኛ ምን ከፍለን ነው ኢየሱስን ያገኘ ነው? ምን ከፍለን ነው የዘላለምን ሕይወት ያገኘ ነው? ምን ከፍለን ነው ሙሉ ጤነኛ ሆነን መሄድ የቻልነው? ከጤንነታችን አንዱ ነገር ቢጎል በገንዘብ መተካት የማይቻል ብዙ አለ። በጣም ብዙ ሀብታም ሚሊዮነር የሆኑ ሰዎች በዚህ ምድር ላይ በገንዘባቸው መግዛት ያልቻሉ ጤንነትን ታሞ አልጋ ላይ ወይ ደግሞ እየራባቸው ምግብን እያዩ ሳይበሉ የሚኖሩ መዓት ህዝቦች አሉ። እኛ እንዲሁ በቃ ክርስቶስ እንዲሁ ስላዳንን እንዲሁ ደግሞ በቃ ገንዘቡን እኛ ራሳችን እኮ የክርስቶስ ነን። የኛ የሆነ ሁሉ የእሱ አይደለ? ስለዚህ ለእሱ ስራ መስጠት አለብን። በመስጠት በሰማያዊም በምድራዊም በረከት መባረክ አለ። እና ተባረኩልኝ።
በጣም የማረሳውን ነገር ልንገራችሁ። ጌታ ምን አለኝ? ጅቡቲ ላይ አዲስ አበባ ላይ ጌታ ወንጌል ስራ እንዲሰራ ከጅቡቲ ተነስተን ነገረኝና ህዝቡ ስጦታን ይዞ ይምጣ አለኝ። ዘጸአት ላይ ያለውን ቃል ሰጥቶ እና ህዝቡ ስጦታ ይዞ ይምጣ፣ ህዝቡን ባርክልኝ አለኝ እና አብረውኝ የሚያገለግሉትን ጠራቸውና ነገርኳቸው። እግዚአብሔር ህዝቡ እንዲባረክ ስጦታ ይዞ ይምጣ ብሎኛል ጌታ። እና ከዛ በኋላ እሷ ማሜ ይዛ ስትመጣ ቤቷ ባዶ ነው። ከባዶነቷ ነው የምትሰጠው አለኝ። ውስጤ ልቀበላት የምትበላውን የምትጠጣውን ጌታ እንዲህ አለኝ፣ ካልተቀበልካት አለኝ ዘር ነው እና ባርካታለሁ፣ ይህም መስዋዕት ታደርጋለኝ እግዚአብሔር። አረሳው እና ስጦታውን በቃ እያዘንኩ እንደ ሰው እሷ ነግራኝ ሳይሆን ጌታ ገልጦልኝ ስለነበር ስጦታውን 300ውን ተቀበልና እግዚአብሔር ቤቷን ባረክ። በጣም የማረሳውን ነገር ልንገራችሁ። አንድ ሰው የምሰጠው የለኝም ፓስተርዬ፣ ግን የምሰጠው አንድ ስጦታ አለኝ ብሎ ይመጣ። ምንድን ነው ስለው አሮጌ Bible እጁ ላይ ያለው ይሄን ያለኝ this is the only thing አምጣው አልኩት። አልቅሼ ልሞት። እንዴት አይነት ድንቅ መስዋዕትነት ነው! ይህን ስላችሁ እኔ መሬት ሽጬ ስቼ አውቃለሁ፣ ቤቴን ሽጬ ሰጥቼ አውቃለሁ ስጦታ። እግዚአብሔር በእንዲህ አይነት መልኩ መስዋዕትነት የነፍሳችንን ክፍል እንደሚገለው አውቃለሁ፣ እንደሚጨርሰው አውቃለሁ። እግዚአብሔር ደግሞ የራሱ መንገድ አለ ትውልድን የሚያስተምርበት። አይኑ ስለ መስጠት ያለን concept በጣም የተበላሸ ነው። እግዚአብሔር ያድነናል። አሜን። ክብር ሁሉ ለኢየሱስ ይሁን። So ዛሬ እግዚአብሔር ወዳዘጋጀልን ትምህርት ማዕድ እንሄዳለን። አሜን።
ክብር ሁሉ ለኢየሱስ ይሁን። በጣም ወዳችኋለሁ። አብራችሁኝ እያገለገላችሁ ያሉ ቅዱሳን በጸሎት ቤት ውስጥ you guys amazing, is amazing። ናህዬ በጣም ላመሰግንህ ወዳለሁ። እዚህ ነህ ሄልዬ አያችኋለሁ። እግዚአብሔር ድንቅ ድንቅ ብሩክዬ፣ ማሜ፣ ኤልስዬ እዛ ጸሎት ቤት ውስጥ እየተጋችሁ ያላችሁ ጌጥዬ፣ የኔ ወርቅ እግዚአብሔር ዘመንሽን ይባርክ። እግዚአብሔር ዘመንሽን ይባርክ። አሁን ደግሞ በተለያየ መልኩ ልታገለግሉ አብራችሁኝ ያላችሁ ሰዎች እነ ፓስተር ዴቭ ውስጥ ለውስጥ እነ ኩካዬ እነ ኩኪ እግዚአብሔር ይመስገን፣ ናሆሜ፣ ናኦድ፣ ሃፒዬ፣ ካሌቤ፣ Europe team እነ ገነት፣ እነ ገንዬ በጣም በጣም ድንቅ ሰራዊት ነፍሳቸውን የሰጡ ኃያላን አብረውን አሉ። በእውነት ነው የምላችሁ ቀን ከሌሊት በጸሎት የሚተጉ ያኔትዬ በቃ ምን ልበላችሁ፣ my goodness ማአዝዬ በጣም ድንቅ በጣም ድንቅ ሰራዊት አለን። አቅም የሰጣችሁኝ እግዚአብሔር ዘመናችሁን ይባርክ። መስዬ ሃሌሉያ። ካናዳ ግሬስ I love you so much። በጣም ድንቅ ሰራዊት እግዚአብሔር ሰጥቶናል። እግዚአብሔር ስማችሁን ያልጠራው በጸሎት ቤት ውስጥ እያገነ እነ ፓስተር ሰላሙ እስራኤል ከእስራኤል ከካናዳ፣ አሜሪካ፣ አፍሪካ ውስጥ ያላችሁ በጣም እግዚአብሔር ዘመናችሁን ይባርክ። ጌታን እያገለገላችሁ ስላለ ያለምንም በእውነት 8 ሰዓት፣ 6 ሰዓት፣ 4 ሰዓት እየጸለያችሁ ያላችሁ ሰዎች በጸሎት ቤት ውስጥ ምን እንደምላችሁ አላውቅም። እግዚአብሔር ቤታችሁን ይባርክ። ሜርስዬ እግዚአብሔር ዘመናችሁን ይባርክ። ትዳር እግዚአብሔር በልጆቻችሁ ይካሳችሁ። የእግዚአብሔርን ሕዝብ አንዳንዶች ከስራ እስኪባረሩ ድረስ ነው የሚያገለግሉት። በእውነት ገንዘባቸው ሙጥጥ አድርገው ካላቸው ገንዘብ ይልቅ ሕይወታቸው መስዋዕት አድርገው የሚያገለግሉ ልጆች አሉ ጸሎት ቤት ውስጥ። ፓስተር ሰላሙ እግዚአብሔር ዘመንህን ቤትህን ይባርክ። የነካኸው የተባረከ ይሁን። የእግዚአብሔርን ሕዝብ ለማገልገል በተለይ ይኸውላችሁ እኔ እዚህ ጋር ስንጫጫ ፓስተር አሊ ተብሎ በየከተማው ሊወራ ይችላል። እየሰማሁ ነው ያለሁት። ከሰው መጥተው የሚሳደቡ ሰዎች ሁላ እኮ አሉ። አይገርም? ይህንን ሁሉ ችለው እያገለገሉ ያሉ ምን እንደምላችሁ አላቅም። የልጅነት የአምላክ እግዚአብሔር ይባርካችሁ። ትዳራችሁን፣ ልጆቻችሁን፣ ቤታችሁን ይባርክ። በሌሊት በቀን እየገባችሁ ደግሞ አገልግላችሁ አገልግላችሁ የደከማችሁ ሰዎች በእውነት እነ ዘውትር በእውነት ዘውትር I love you. I'm so sorry, bro, I'm so sorry። እግዚአብሔር ዘመንህን ይባርክ። ዘውትር እግዚአብሔር ዘመንህን ይባርክ። የልጅነት አምላክ የነካኸውን ይባርክልህ፣ ቤትህን ይባርክልህ። ወድሃለሁ ወንድም አለም። በተለያየ ሁኔታ የወጡ የሌሉ የደከማቸው ያቃታቸው በተለያየ ምክንያትም በእውነት በጣም ዋጋ ያስከፍላል። ጸሎት ቤት ጸሎት ብቻ ነው፣ መጸለይ ብቻ ነው። 24/7 ሆኖ እኮ አያውቅም guys፣ ሆኖ አያውቅም። 24 ሰዓት ለሰከንድ የማይቋረጥ ጸሎት ቤት አለ። ይህንን ይዞ መቀጠል እንዴት ይከብዳል? አስተያየት መስጠት እኮ አይደለም። እዚህ ጋር መጥተው አስተያየት ለመስጠት አይደለም። They be ቁጭ ብለው ለምን ስለምን ልጸልይ እያሉ የሚጸልዩ ጀግናዎች አሉ። ምን እንደምል አላውቅም። ዛሬ እዚህ ውስጥ ያላችሁ ሁላ ባርኳቸው። እስቲ ጸሎት ቤት ገብታችሁ አበረታቷቸው። በእውነት እግዚአብሔር ይባርካችሁ በሏቸው። በምን ከጎናችሁ እንቁም በሏቸው። እስቲ ባርኩ፣ appreciate አድርግ። ለማጸለይ ብቻ ሳይሆን appreciate ለማድረግ thank you ለማለት ግቡ። እስቲ አንዳንዴ የምጸልዩ ሰዎች ይኸው አመት ሆነ አንድ ሰከንድ አንድ ሰከንድ ሳይቋረጥ ምንድን ነው? ለምን ቆሙ? እናንተን ለማገልገል፣ የእግዚአብሔርን ሕዝብ ለማገልገል። እግዚአብሔር ቤታችሁን ይባርክ። የእጆቻችሁ ስራ የተባረከ ይሁን። እግዚአብሔር በልጆቻችሁ ይካሳችሁ፣ ፊቱን ያብራላችሁ፣ ጸሎታችሁን እግዚአብሔር ይመልስ።
በጌታ በኢየሱስ ስም በትውልዱ ሁሉ ፊት እግዚአብሔር ሞገስ ይስጣችሁ። እባርካችኋለሁ። የልጅነት አምላክ እግዚአብሔር፣ ከወደቅኩበት ያነሳኝ እግዚአብሔር ቤታችሁን ይደግፍ፣ ኑሯችሁን ይደግፍ። በጌታ በኢየሱስ ስም ባረኳችሁ። ጤናችሁ የተባረከ ይሁን። ሰላማችሁ የተባረከ ይሁን። በፍሬ ልዑል ይባርካችሁ። በጌታ በኢየሱስ ስም ማንም ቤት ያልተገኘ የእግዚአብሔር ሕልውና በእናንተ ቤት ውስጥ ይምጣ። ደመናው ይከተላችሁ፣ ዓይናችሁ ይከፈት፣ የሚሰወርባችሁ ነገር አይኑር። በጌታ በኢየሱስ ስም ለጦርነት ቀን እንደተዘጋጀ ሰይፍ እግዚአብሔር በሰገባው ይክተታችሁ። እባርካችኋለሁ። ክፉ በመጣ ጊዜ አያግኛችሁ በኢየሱስ ስም። በእናንተ ላይ በመናፍስቱ ዓለም የተነገረ አጋንንታዊ ሟርት በኢየሱስ ስም የተበተነ ይሁን፣ የተበተነ ይሁን። ከልጅነታችሁ ጀምሮ የተነገረባችሁ ክፉ ንግግሮች ሁሉ በኢየሱስ ስም የቀለጠ ይሁን። እባርካችኋለሁ፣ እባርካችኋለሁ። 24 ሰዓት ሳታቋርጡ ሕይወቴ ነው ብላችሁ እየተጋችሁ ያላችሁ በጸሎት ቤት ውስጥ እኔን አምናችሁ አሊ እግዚአብሔር የሰጠው ራእይ ነው ብላችሁ የደገፋችሁኝ ሁሉ በኢየሱስ ስም በምትቆሙበት ሁሉ ምንጭ ይፍለቅ። ስቃችሁ ደስ ይበላችሁ በኢየሱስ ስም። የውሸት ኑሮ ከቤታችሁ የተነቀለ ይሁን። እግዚአብሔር ሁሉን ነገር እውን ያድርግላችሁ። መንፈሳዊውን ዓለም እውን ያደርግላችሁ። ሰማይ ይከፈትላችሁ። የእስጢፋኖስ አምላክ በኢየሱስ ስም ሰማይን ይበርግድላችሁ። መንፈሳዊውን ዓለም በኢየሱስ ስም ይክፈትላችሁ። የልጆቻችሁ ጆሮ የተከፈተ ይሆን። በማለዳ እግዚአብሔር ተናገረኝ ይበላችሁ ልጆቻችሁ። ለልጆቻችሁ የምትሰጡት የኢየሱስ ስም የከበረ ይሁን። ባረኳችሁ። የአንደበታችሁ ፍሬ የጣፈጠ ይሁን። የልባችሁ ሐሳብ የተባረከ ይሁን። ባረኳችሁ በኢየሱስ። ሃሌሉያ። ውድቀታችሁ አይሰማ፣ ሐዘናችሁ አይሰማ፣ ረሃባችሁ አይሰማ። ከቤታችሁ የሚሰጥ ነገር አይጥፋ። የምታበድሩት ነገር አይጥፋ። በኢየሱስ ስም ትውልድ ለመጠለል ወደ ቤታችሁ ይምጣ። ብሩክ ናችሁ እናንተ። ምንጫችሁ ሁሉ የተባረከ ይሁን። በሰው ሰፈር የሚነገር፣ በሰው ሰፈር የሚደመጥ ሐዘን በቤታችሁ በኢየሱስ ስም አይደመጥ። በክርስቶስ ደም ተሸፈኑ። In the holy name of Jesus I pray። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ባረኳችሁ። በኢየሱስ ስም አሜን። ቅድም እህታችን እንዳለች ዋጋችሁን ሰው አይስጣችሁ፣ እግዚአብሔር ይስፈርላችሁ በኢየሱስ። እግዚአብሔር ይህንን እለምንሃለሁ። በዚህ በ Body of Christ አገልግሎት ደሞዛችንን አንተ ስፈርልን ጌታ ሆይ እለምንሃለሁ። በኢየሱስ ስም ደሞዛችንን አንተ ስፈርልን። In Jesus' name amen, amen። አንዳንዶቻችሁ በ Cash App ገንዘብ የላካችሁ ሰዎች text አለው። Cash App አይሰራም፣ Zelle ነው የሚሰራው። የ Zelle በራሴ ቁጥር ነው Zelle ያለው። ብሩክዬ ጋር contact አድርጉት። እሱ የ Zelle ኡን app ይሰጣችኋል። Cash App አይሰራም። እግዚአብሔር ይባርካችሁ። የ Zelle account ኤ ግን ቁጥሬ ነው። ቁጥሬ ያላችሁ ሰዎች text ስላየው ነው። ተባረኩ። ሃሌሉያ። Amen, amen, amen። Are you guys excited for the word of God? ቲጂ የምትይው ነገር አለ እታለም ትዕግስት ቲጂ?
አዎ አለኝ። ሰላም ለእናንተ ይሁን።
አትሰሚም።
ሰላም ለእናንተ።
እናት አለም።
አቤት።
ስልክሽና አንቺ ተለያይታችሁ ነው?
ኧረ አለሁኝ። አሁን አይሰማም?
አትሰሚም።
ሰላም ለእናንተ ይሁን።
ስልክሽ ሀገር ቤት አንቺ አሜሪካ ያለሽ ነው ይመስለው። አንዴ earphone አድርገሽ ከሆነ ንቀይው please። አትሰሚም።
አላረኩም። አሁንስ?
በቃ አይ እናት አለም ምንም አትሰሚም። Sorry. አሜን። ሰዓት ለመጠቀም። Awesome, awesome. አሜን። ሰሚራዬ የምትይው ነገር አለ የኔ እህት?
ሰላም ላንተ ይሁን ፓስተሪ። አንድ ደቂቃ።
ትራንስፖርት ውስጥ ነኝ። ልውረድና መባረክ እፈልጋለሁ። ብሩክዬንም ምስክርነት ስላለኝ ነው። አንዴ።
Awesome። እሺ፣ awesome። ጌታ ይመስገን። ጌታ ቸር ነው። አሜን። So ባለፈው የጀመርነው ትምህርት አለ ስለተሳሳተ እምነት። የመጀመሪያው ትዝ ይላችኋል። እግዚአብሔር ላይ ስላለን የተሳሳተ እምነት ungodly belief እየተማርን ነበር። እግዚአብሔርን የምናውቅበት መንገድ መጽሐፍ ቅዱስ በሚለን ሳይሆን tradition በሚለን በሚል የጌታ nature አይተን ነበር። የጌታን ባህሪ በጣም አይተን ነበር አደለ? ምህረቱ ለዘላለም ነው ብለናል። ክብር ሁሉ ለኢየሱስ ይሁን። So የእግዚአብሔርን character ሃይማኖት እንደነገረን አይደለም፣ እኛ እንደምናውቀው አይደለም። መጽሐፍ ቅዱስ የሚለው ነው የእግዚአብሔር character። የእግዚአብሔርን ባህሪ impart ለማድረግ፣ ለመብላት፣ ለመደሰት፣ ከእግዚአብሔር ጋር ለመሆን በጣም ወሳኝነቱ በእግዚአብሔር ቃል የታሸ እውቀት እንጂ traditionally ይዘን የመጣ ነው አይደለም ብለናል። ያ mess ውስጥ ነው የሚከተል። ጎርቶናል፣ በጣም ጎርቶናል። አይደለም እንዴ? እግዚአብሔር ተብሎ ሲባል ባለፈው ምን ብያችሁ ነበረ? ስለ እግዚአብሔር ያለን እውቀት ወይም እምነት የተበላሸ እንደሆነ ከእኔ ህይወት አሳይቻችኋለሁ። እኔ ከእስልምና ነው የመጣሁት። ስለ መጀመሪያ እግዚአብሔር የሚባለውን አምላክ፣ በመጽሐፍ ቅዱስ ውስጥ ያለውን አምላክ አላህ ብዬ ስም ሰጠሁትና የአላህ character አይምሮዬ ውስጥ አለ። እግዚአብሔር ሲባል የሚመጣልኝ የአላህ character ነው። Traditionally ፈጣሪ የሚባለውን አውቀዋለሁ። ከምንድን ነው ግን ማቀው? ከኔ ጋር ናችሁ? በምንድን ነው ማቀው? በምንድን ነው? ከእስልምና በወጣ ነው። ስለዚህ ስላሴ የሚለው አስተምሮ confusion ውስጥ የከተተኝ የስላሴ አስተምሮ wrong ሆኖ ሳይሆን እኔ የመጣሁበት ሃይማኖት አላህ አይወልድም አይወለድም የሚል ከልጅነቴ ጀምሮ ጠጥቼው ነበረ። ደሜ ውስጥ ነው ያለው። So ኢየሱስን ተቀብየዋለሁ፣ አምኜዋለሁ። ነገር ግን አብ ወልድ መንፈስ ቅዱስ ሲባል confusion ውስጥ ይከተኛል። Confusion ውስጥ የከተተን አስተምሮ confusion ስለሆነ ሳይሆን የመጣሁበት የበሰበሰ እውቀት ስላለኝ ነው ስለ አምላክ። Are you with me, guys? So አንድ ሰው smart ነው ብላችሁ ማለት አትችሉም በእግዚአብሔር ላይ ስላለው ጥያቄ። ለምሳሌ ብዙ atheist ኦች ወይም አምላክ የለሾች ችግራቸው ምንድን ነው? እግዚአብሔርን የሚነሱት ወይም ደግሞ አምላክ አለ ብለው የሚሉት እነሱ የሰሩት ቤት አለ፣ እነሱ የሰሩት ምንድን ነው የሚባለው box አለ። እዛ ጋር fit ካላረገላቸው የለም ማለት ነው። Are you with me, guys? So የአምላክ መኖር የሚለካው እነሱ ባላቸው ላብራቶሪ ነው። የአምላክ ልኬቱ ሰው የሰፋለት ወይም የሰፈረለት መስፈሪያ ነው። በዛ ነው deal ማድረግ የሚፈልጉት። Are you with me, guys? አንዴ ላስገባና የገባችሁ ሰዎች ከእንትና ውጭ ካሜራችሁን ትከፍታላችሁ። ወደ በቃ በኋላ ትምህርቱን እንቀጥለውና ሰሚራ፣ እሺ፣ እኔ እናት ትምህርቱን እንቀጥለውና ትናገሪያለሽ።
ሰላም ፓስተር። በቃ በኋላ ገባለሁኝ። እዛ ሆስፒታል እየሄድኩ ነው፣ እደውላለሁ።
እሺ
ፓስተር ተባረክ።
ብሩክ ሁኚ። Okay. አሜን አሜን አሜን። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። ለታረደው በግ ክብር ይሁን። ለታረደው ጌታ ክብር ይሁን። ሃሌሉያ። Are you with me, guys? ከኔ ጋር ናችሁ ያለው so። ስለዚህ አምላክ አሁን traditionally ተመልከቱ አይደለ እንዴ? ተመልከቱ። እግዚአብሔር የሚባለውን አይታችኋል። እኛ ጋር ሳይደግስ አይጣላም ምናምን የአባባሎች አሉ አይደል? አምላክ ሲባል እኛ አይምሮ ሳናቀው የተጠቀጠቀ እውቀት አለ። እግዚአብሔር ሲባል so የሚመስለን አሁን እግዚአብሔርን እያመለክን ነው። በደንብ አድርጋችሁ ስሙኝ። የሚመስለን ልዑል እግዚአብሔርን እያመለክን መስሎን ስሙ አለን፣ ስሙ አለን። እውቀት ግን የምንዋሰው traditionally ከመጣንበት ሃይማኖትና ማህበረሰብ ነው እየጎተትን ስለ እግዚአብሔር የምንለጥፍለት። ለምሳሌ ቅድም እንዳልኳችሁ ሳይደግስ አይጣላም ብለህ የምንጠቅስለት Bible ስላለ ሳይሆን የአይምሮ ውስጥ የከተቱ እውቀት አለ።
ሌላውን ነገር ልንሰጠ እግዚአብሔር በጣም ጨካኝ እንደሆነ፣ የኃጢአት ውጤቱ ሁልጊዜ ሞት እንደሆነ Bible ስለነገረን ሳይሆን already tradition ስለ እግዚአብሔር ያለው አመለካከት ሲኦል የሚከት፣ ኃጢአት የሚጠላ፣ የሆነ ሩቅ ቦታ ያለ አይደለም እንዴ? እንትን ስትሉ ብቻ፣ ምንድን ነው የሚባለው? ቅዱስ ቅዱስ ስትሆኑ ብቻ የሚመጣ አምላክ፣ ስትቀደሱ ብቻ የሚመጣ አምላክ አድርጎ ስሎብናል። ስለዚህ ስሙኝ በደንብ አድርጋችሁ። የሆነ ችግሩ ስትገቡ ምንድን ነው የምትሉት? ወይኔ እግዚአብሔር ሆይ፣ ነቢይ እንትና ጋር ልጸልይ ምናምን፣ እግር ይጫንልኝ፣ እጅ ይጫንልኝ፣ ዘይት ልግዛ ምናምን ትላላችሁ ማለት። ምክንያቱም እግዚአብሔር በሰዎች ችግር እንደማይገባ ድሮ ነግረውናል። ምንድን ነው የሚነግሩን? አሁን እኛ ኃጢአት ግን ስትሰራ ቆንጨራ ይዞ የሚጠብቅህ የሚደበድብህ አምላክ እንደሆነ አድርገው ነው የሳሉብህ። ሰው ስሙኝ በደንብ አድርጋችሁ። ትንሽ ኃጢአት ስንሰራ እንደናገጣለን። እግዚአብሔር ያየናል አለ። ኃጢአት ስንሰራ እግዚአብሔር በጣም ያየናል። ስንቸገር ግን የለም። ከየት ያመጣው መረዳት ነው። It's not painful, guys? ስለ እኔ አምላክ፣ ስጋ ስለለበሰ አምላክ፣ ስለ ሰው ልጆች በደልና ኃጢአት ስጋ ስለለበሰ አምላክ ያለን አመለካከት ምን ያህል የወደቀ ነው guys? አያምም ወይ? አያምም ወይ ቅዱሳን? ይሄንን the nature of God የሚገርማችሁ ከብሉይ ኪዳን ጀምሮ አይተነዋል። የእግዚአብሔርን character ራሱ እግዚአብሔር ዘጸአት ምዕራፍ 33 ላይ እግዚአብሔር እግዚአብሔር ባለብዙ ምሕረት ባለብዙ ሞገስ ብሎ እግዚአብሔር ስለ ራሱ ተናግሯል። እግዚአብሔር ባለሞገስ። እኛ ግን የምንለው ሕፃናትን ይገላል። እንዴት ተደርጎ ነው ብሉይ ኪዳን ላይ ሰውን ሁሉ ይገደል ያለ አምላክ? ምክንያቱም በይገዳል community መካከል፣ ፍትህ አልባ በሆነ ማህበረሰብ መካከል ስትኖር እግዚአብሔርንም ከ community ው አንዱ አድርገህ ነው የምትቆጥረው። ዛሬ አምስት point ኦችን እናያለን። Ungodly belief about yourself። አሁን ስለ እግዚአብሔር ነው፣ የባለፈው ነው እየነገርኳችሁ ያለው። እግዚአብሔር ላይ ያለን እውቀት አለ የተበላሸ። ስለዚህ ምን ብለናል? እውነተኛው እግዚአብሔር አምላክ የሚባለው፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔር የሚባለው አምላክ በክርስቶስ የተገለጠው ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው እርሱ ግን ተረከው። The real God። ሃሌሉያ ሃሌሉያ። እውነተኛው አምላክ ዮሐንስ 17 ላይ እውነተኛው አምላክ በክርስቶስ የተገለጠው ነው ባህሪው ብለን፣ ትክክለኛ the nature of God የገለጠልን ማን ነው ብለናል? ማን ነው ብለናል? ኢየሱስ ብቻ። ስለዚህ ነቢያቶቹ አስቀድመው የነበሩት ስለ እግዚአብሔር ያውቃሉ፣ ኢየሱስ ግን እግዚአብሔር ነው ብለናል። ሙሴ መረጃ ተሰጥቶት ነው፣ ሰምቶ ነው። ኢየሱስ ግን ቃል ነው። ኃጢአት አትስሩ ነው ያለው ሙሴ አይደል? ኢየሱስ ግን መጥቶ እራሱ ኃጢአትን የተበቀለው። He's one of them, the Moses. So ነቢያቶች ሁሉ አታድርጉ ነው ያሉት። ኢየሱስ ግን ሳያደርግ ነው የኖረው። ስሙኝ በደንብ አድርጋችሁ። እግዚአብሔር ኃጢአት አይወድም ነው ያሉት አባቶች። ኢየሱስ ግን መጥቶ እኔን ያየ አብን አየ ነው ያለው። He's the exact the image of God. የክብሩ መንጸባረቅ፣ የባህሪው ምሳሌ፣ ሃሌሉያ፣ ዓለማትን የፈጠረ አምላክ ስጋ ለብሶ በእግሩ ሲሄድ ኢየሱስ ነው። So ለዚህ እኮ ነው ኢየሱስን የማናቀው ከሆነ አብን ልናቀው ፈጽሞ ነው አንችልም። ፈጽሞ ነው የምላችሁ። Traditionally የገቡብን እንዳለ እውቀቶች አለቅልቀን መድፋት አለብን። በነገራችን ላይ ከኛ ይልቅ በጣም እናቶቻችን እግዚአብሔር እንደሚያውቁ ታውቃላችሁ።
አንድ ነገር ስታደርጉ እንዲህ ይላችኋል፣ እግዚአብሔርን ፍራ ይሏቸዋል አያቶቻችን አይደል? እግዚአብሔርን ፍራ፣ እግዚአብሔር እንደዚህ አይወድም። ከኛ ይልቅ እግዚአብሔር የሚባለውን ነገር የጨመሩብን እነሱ ናቸው። Does you think ያ የእግዚአብሔር ቃል ነው ወይ? በነገራችን ላይ ይሄን ስሏችሁ እየፈሩ ነው እናቶችና አባቶች፣ ይዛል እየፈሩ ነው። እግዚአብሔርን ፈርተውን ያሳዩን። እግዚአብሔር ሲባል ደንግጠውን ያሳዩን። ከዛ እውነተኛ ሆኖ እውቀት ሆኖ እኛ ውስጥ ቁጭ ብሏል ቤት ሰርቶ። እግዚአብሔር ስል ትዝ የምትለኝ ማሚዬ ናት፣ አባቴ ነው፣ ቅድመ አያቶቼ ናቸው ትዝ የሚሉ። ስለዚህ በክርስቶስ ኢየሱስ የተገለጠው እግዚአብሔር የለም ማለት። ሐዋርያት ሥራ ምዕራፍ 9 ላይ ትዝ ይላችኋል። 10 ላይ ማን ነው ያ አሕዛቡ ሰውዬ ለመታሰቢያነት ጸሎት ተሰምቶልህ የተባለለት? He's ሮም አደለ? ነገር ግን መልአኩ ተገለጠለትና ጸሎትህ ለመታሰቢያነት ተሰምቷል አለ። ስሙኝ በደንብ አድርጋችሁ፣ ለመታሰቢያነት። ነገር ግን እግዚአብሔርን ማወቅ ከፈለግ ሂድና ጴጥሮስ በቆርኔሌዎስ ሂድና በእንትን ቤት ውስጥ ጴጥሮስ የሚባል ተኝቷልና የእውነትን መንገድ ይነግርሃል። እግዚአብሔር ለመታሰቢያነት ጸሎቱን ሰማህ ማለት ታውቀዋለህ ማለት አይደለም። የሰዎች ጸሎት ተሰማ፣ ተሰምቶልሃል እኮ አለ። ጸሎትህ ተሰምቶልሃል። ጥሩ ሰው ነህ። ይሄ ሰውዬ he has a kind heart፣ በጣም ጥሩ ልብ አለው። ይፈራል፣ ግን አያውቀው። ስለዚህ ጸሎትህ ተሰምቶልሃል። የተሰማልህ እግዚአብሔርን ስለምታውቀው አይደለም። 10 ላይ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰምቶልሃል፣ ጽዋ መጽዋትም ታስበዋል አለው። ይሄ ሰውዬ እግዚአብሔርን አይደለም የሚያውቀው፣ ስለ እግዚአብሔር ነው የሚያውቀው። ስለ በሚያውቀው እውቀት respect አለው ለእግዚአብሔር። አያውቀውም እኮ፣ እግዚአብሔር ግን ሰውየውን ያውቀዋል። በደንብ አድርጋችሁ ስሙ። እግዚአብሔር ሰውየውን ያውቀዋል። ሰውየው ግን ስለ ሰምቶ ነው የሚፈራው። He has respect፣ ያከብረዋል። ስለዚህ ይጸልያል። የሚጸልየው እሱ በሚገባው፣ he's Gentile፣ ምንም አይነት እውቀት የለው። በሰማው ከምኩራብ ወይም በሚወራው በሰማው፣ ምክንያቱም የአሕዛብ የጸሎት ቤት አለ፣ ስፍራ አለ። ዮሐንስ ምዕራፍ ወንጌል ምዕራፍ 2 ላይ ስታዩ የጸሎት ስፍራ ብለው ቤተ መቅደሱ ሲገባ ኢየሱስ ቤቴን የወንበዴዎች ዋሻ አደረጋችሁ ሲባል አሕዛቦች መጥተው ከመላው ዓለም የሚጸልዩበት ስፍራ አለ። That means የአብርሃምን አምላክ የሚፈልጉ ሰዎች አሉ። አገኛችሁኝ? እነዚህ ሰዎች መጥተው፣ ይኸው ስሙኝ በደንብ አድርጋችሁ፣ traditionally ይፈሩታል። እግዚአብሔር ቅን አምላክ ነው። ምንም ሁን ምን ጸሎትን ሊሰማ ይችላል። ያ ማለት አወቅከው ማለት አይደለም። ጸሎትን ሊመለስ ይችላል። እግዚአብሔር መንገድህን ሊያሳካው ይችላል። Prosper ልትሆን ትችላለህ። ልትበለጽግ ትችላለህ። ነገር ግን መልአክ እንኳን ቢገለጥልህ አታውቀውም። He appeared the angel of the Lord, guys። የእግዚአብሔር መልአክ ተገለጠለት ለሰውየው። ጸሎት ተሰምቶልሃል። እኛ አሁን መልአክ እንመኝ የለ አረ በጣም እንመኛለን እኮ፣ በጣም እንፈልጋለን። ሰውየው ተገልጦለት ሲነግረው ግን አታቀኝም። የመዳንን መንገድ የእውነተኛውን መንገድ የሚያሳይ ጴጥሮስ የሚባል አለ። መልአክ ተገልጦልህ አልዳንክም። መልአክ ተገልጦልህ እግዚአብሔርን አታውቀውም። ለመታሰቢያነት ነው የተሰማልን። ማርያም ገረዘኝ ምናምን የሚሉ አሉ አይደል? አላያቸው? በዛ አይደለም አለ። Angel of the Lord እኮ ነው፣ የእግዚአብሔር መልአክ ተገልጦለታል።
ማወቅ አትችልም እግዚአብሔርን። ያህዌን ማወቅ የምትችለው መንገድም እውነትም እኔ ነኝ ባለው በክርስቶስ ወንጌል በሰማኸው በልብ በማመን እምነት ነው የሚገለጥልህ። መልአክ ማየት ትችላለህ። እግዚአብሔርን access የሚያደርግልህ ግን በክርስቶስ ኢየሱስ የምታምነው እምነት። በጣም ልናከብረው፣ ይሄንም በጣም ልናከብረው የሚገባ እውነት ነው። Man፣ ጌታን አውቄዋለሁ። የሚያንቀጠቅጥ ነገር የለም። ሰማይ ሲናወጥ አላየው፣ ምድር ስትናወጥ አላየው። Guess what? እግዚአብሔርን አውቀዋለሁ። በምን? ክርስቶስን አምኜዋለሁ፣ ኢየሱስን አምኜዋለሁ። ሞቶልኛል፣ ተነስቶልኛል። በአብ ቀኝ because I believe God, I know God። Second ምንድን ነው የሚጠብቀን? To renew our mind ነው። እዛ ላይ እመጣበታለሁ። አሁን ብዙ ሰዎች to be honest እኔ አጋጥሞኝ ያውቃሉ። የሚገርማችሁ በደንብ ስሙኝ። እዚህ ውስጥም በጣም suffer የምታደርጉ ስላላችሁ ህልም ታያላችሁ። የሚገርም ነገ የሚፈጸም፣ ወይኔ እንትና የምታየው ህልም፣ እማማ እንትና የሚያዩት ህልም በቃ ጠብ አይልም። አዩ ማለት exactly እና እግዚአብሔር ነው እያናገራቸው ያለው፣ እግዚአብሔር አይደለም። እግዚአብሔር እንኳን የሚመስልህ ቢሆን ኢየሱስን ካልተቀበሉ እግዚአብሔርን አላወቁትም። Some kind of angel revealed ሆኗል። እሱ አያገባኝም። እውነተኛ መልአክ ከተገለጠላቸው ደግሞ የሚያሳያቸው ነገ የሚሆነውን ሳይሆን ኢየሱስን ነው የሚያሳያቸው። ልድገመው፣ ልድገመው። በጣም በጣም surprise የሚያደርገን የነገ predict ማድረግ፣ prophesy ማድረግ አደለ? ነገ ምን ይሆናል፣ ቤቴ ምን ይሆናል፣ የሰው ልጆች ምን ይሆናሉ፣ ስለ ዓለም ፍጻሜ እንደ ሼክና ሁሴን ማለት ነው ምናምን ልተነብይ ትችላለህ። ነገን ማወቅ እግዚአብሔርን ማወቅ አያሰኘው፣ በፍጹም አያሰኘውም። ነገን አውቀህ እግዚአብሔርን ላታውቅ ትችላለህ። ነገ እግዚአብሔር አይደለም። So ትክክለኛው እውቀት በክርስቶስ ኢየሱስ የተገለጠው የእግዚአብሔር ልጅ ብቻ ነው። መልአኩ እኮ ነው የምላችሁ። ሐዋርያ ሥራ ምዕራፍ 10 መልአኩ ተገልጦ ለመታሰቢያነት ጸሎት ተሰምቷል። እግዚአብሔር ሰምቶ ሞገስ አግኝተሃል። Guess what? አንድ favor ላደርግልህ፣ እንድታቀኝ ስለምፈልግ ሂድና ጴጥሮስን የመዳንን ወንጌል እንዲነግርህ አደርገዋል። እግዚአብሔር የመጨረሻ favor ካደረገላችሁ በመልአኩ አማካኝነት ኢየሱስ የሚገኝበትን ወንጌል ነው የሚያሳውቃችሁ። አንድ ነገር ልንገራችሁ። ብዙዎቻችን ለሙሴ የተገለጠ እግዚአብሔር ለእኛ እንዲገለጥ እንፈልጋለን። ለምሳሌ so እንመለስና አሁን የሚደረጉ መንፈሳዊ እውቀቶች በጠቅላላ በደንብ አድርጋችሁ ስሙኝ። ከየት ያመጣናቸው ነው? ያየናቸው መልአኮች፣ ያየናቸው ህልሞች፣ ያየናቸው ማንኛውም መንፈሳዊ ልምምድ ኢየሱስን center ያደረጉ ናቸው ወይ? አለ ወይ በጉ? የእግዚአብሔር ልጅ ደምቋል ወይ? My God፣ በጣም አይገርማችሁ? ከመልአኩ መገለጥ ይልቅ የጴጥሮስ መምጣት አስፈላጊ እንደሆነ። Isn't that awesome, guys? ከመልአኩ መገለጥ ይልቅ የጴጥሮስ መምጣት ለሰውየው መዳን ይሆነዋል። የመዳንን ወንጌል ማርቆስ እንደነገረን የተሰጠው ለሰው ልጅ እንጂ ለመልአክ አይደለም። መላእክቶች መናገር የሚችሉት ኢየሱስ ሊመጣ ያለበትን ነው። የሰው ልጆች ግን የሚናገሩት የተገለጠውን ኢየሱስን። በጣም የተለየን ነን እኛ። Are you guys excited? Are you guys excited? የመዳን ወንጌል የተሰጠው የመዳንን የመንግስቱን ወንጌል የመዳንን ወንጌል በእጃቸው ሰጣቸው እኮ ነው የሚለው። ለመላእክቶች ይላል፣ ለሰው ልጆች ሰጣቸው። መልአኩ ቢገለጥ የተሰጣቸውን አካል ነው ሂዱና contact አድርጉ የሚለው። ለእኛ አይደለም ወንጌል የተሰጠ፣ ለመላእክቶች አይደለም። ወንጌል የተሰጠው ለሰው ልጆች ነው፣ ለሐዋርያቶቹ ነው የተሰጠው።
So ወንጌል ያለበት ለመዳን የሚያበቃ ማንነት የተገለጠላቸው የሰው ልጆች ናቸው። አደራም የተሰጠው ለነሱ ነው። ስበኩ የተባሉት እነሱ ናቸው። Angel appear ቢያደርግ አያገባውም። እሱ ምንድን ነው የሚያደርገው? ሂዱና point ያደርጋል። ጴጥሮስ የሚባል አንድ ሰው አለ ተኝቷል፣ ሂድና ቀስቅሰው። አንዳንድ ሰዎች እኮ በመላእክት ካልሆነ በቀር እግዚአብሔርን ማግኘት አንችልም ይላሉ። ለምንድን ነው ያ የሆነው? ሂድ እኮ አለው። እኔ መልአኩ እኮ ነው ያለው ሂድ። ለአሕዛብ ለመጀመሪያ ጊዜ ነው እኮ የተነገረው። ሂድ፣ ከኔ ጋር ናቸው። So tradition ውጦን ያስቀመጠ ነገር አለ። አላወቀውም ቆርኔሌዎስ እግዚአብሔር። The only way ሊያቅ የሚችለው በክርስቶስ የተገለጠለት ብቻ። አሁን ራሳችሁን የምታውቁት እግዚአብሔር እንዴት እንደበራላችሁ check አድርጉ። ኬት ያመጣችሁት እምነት ነው ስለ እግዚአብሔር አይምሯችሁን የሞላው? የትኛው እግዚአብሔር? ሃይማኖት የነገራችሁ፣ የተለማመዳችሁት፣ መልአኩ የነገራችሁ ወይስ በክርስቶስ የተገለጠው እሱ እግዚአብሔር አባትነቱ? ሃሌሉያ! ኢየሱስ ካልመጣ የእግዚአብሔር አባትነት ተይዟል። አባት ነው። ክርስቶስ ካልመጣ አባት መሆን አይችልም። በእርሱ አማካኝነት ነው የእሱ ልጆች የሆንነው። በእሱ አማካኝነት ነው ምሕረት የጠገብነው። በእሱ አማካኝነት ነው አደለ እንዴ? በክርስቶስ ኢየሱስ አማካኝነት የእግዚአብሔር በረከት ወደኛ የፈሰሰው። Praise God, praise God፣ ሃሌሉያ። የትኛውን ነው የምታውቁት? የትኛውን ይላችሁ? ኢየሱስን ካልተጠጋነው ካላወቅነው በቀር ይሄኛው በክርስቶስ የተገለጠው እግዚአብሔር አይታወቅም። Yeah, በጣም ኃጢአት ስንሰራ ብቻ የሚገለጥ፣ ስንቸገር የማይገለጥ እግዚአብሔር፣ ስናለቅስ እረ እግዚአብሔር ሆይ የት ነው ያለው የምንለው፣ ኃጢአት ስንሰራ ግን እግዚአብሔር ሆይ እባክህ ማረኝ የምንለው፣ እርግጠኛ ነኝ እንደሚያየን በኃጢአት ጊዜ እርግጠኛ ነን አመፃችሁ ሲባል የሚያየን አምላክ እንዳለ። ስንሰበር ብቻችንን ስንሆን ግን እግዚአብሔር ሆይ ወዴት ነው ያለው የምንለው የተበላሸ ማንነት ያስጨመረን የሃይማኖት ትምህርት አለ guys። ስለዚህ ምን ብሏል ጳውሎስ ብያቸዋለሁ። ይሄ ungodly belief የተፈጠረብን ነገር የመጣንበት tradition ነው። ስለዚህ ምን አለን? በአይምሯችሁ መታደስ ተለወጡ። ሃሌሉያ። እስኪ ይኸውላችሁ በጣም እዚህ ጋር እንድትሰሙኝ እፈልጋለሁ። የእግዚአብሔርን ቃል መስማት አንደኛው እንትን እንላለን። Let me tell you the problem of religion። ስሙኝ፣ በደንብ አድርጋችሁ ስሙኝ ይህን ነገር። The problem of religion always የሃይማኖት በጣም ዘግናኝነቱ ዛሬ church ሄደህ የለ እንዴ ምን ያደርግልሃል ድጋሜ ይላችኋል። የሃይማኖት በጣም ሰቅጣጭነቱ ምን ያደርግልሃል፣ ቅድም የእግዚአብሔርን ቃል ሰምተህ የለ፣ ቅድም ጸልየህ የለ ይላችኋል። Tradition እግዚአብሔርን ቃል መስማት፣ ቤተ ክርስቲያንን መሄድ እቁብ የመጣልን ያህል system ከቶብናል አይምሯችን ውስጥ የሆነ ነገር መወጣት። እኛ ደግሞ በእግዚአብሔር መንግስት ውስጥ የእግዚአብሔርን ቃል መስማት ለአይምሮዬ መታደስ እንጂ ጸበልን የመጠጣት ያህል አይደለም ስሜት የሚሰማኝ፣ to renew my mind ነው። ስለዚህ 24/7 እሰማዋለሁ ማለት ነው። The word of God is to wash my past life፣ ያለፈውን ህይወቴን ሃይማኖት የከተተብኝን እውቀት የሚያጥብልኝ የመጨረሻው ኃይል የእግዚአብሔር ቃል ነው። Come on, come on, what you know the enemy ይለናል። You are wasting time። በቃ ልጆቻችሁን ሰዓት እንትን ሰምታችሁ የለ ምንድን ነው የሚነግሩን ነገር እኮ አለ። ምንድን ነው? ለልጆችህ እንትን ለጫወታ ጊዜ ስጥ፣ ምንድን ነው ለ movie ጊዜ ስጥ፣ ለእንትን ጊዜ ስጥ ይሏቸዋል። So ከፋፍለው እንጂ አይደል? ከፋፍለው አይደል? ከዛ በቃ ዛሬ የጊዜውን መልእክት አይደል devotion ይሏቸዋል፣ which is good devotion ነው ሰምተሃል፣ በቃ ስለዚህ have fun ይላቸዋል። አንድ ነገር ልንገራችሁ። ለዚህ እኮ ነው ሰይጣን fun የሚያደርግብን። በ12 hour 24 hour ውስጥ የምትጸልዩት 30 ደቂቃ ነው። ሰይጣን የሚያስገባባችሁ ግን 20 ሰዓት የሚፈልገውን ፕሮግራም ይጭንባችኋል። ስለዚህ 20 ዓመት እሱ በጫነባችሁ ፕሮግራም ትኖራላችሁ። የእግዚአብሔር ማሌቫኖ ራባሼላቪየን የመጨረሻ ታውቃላችሁ። የእግዚአብሔር ቃል የሚያደርገው ነገር እኛ ሃይማኖት ማስፈጸሚያ አይደለም። ሲገባ እዚህ ውስጥ የገባውን አጋንንታዊ እውቀቶችን ይሰብራችኋል፣ ይሰብራችኋል፣ ይሰብራችኋል። አሁን ስለዚህ the more you give him time አእምሯችን ውስጥ የተጠቀጠቀውን የሰይጣንን ምሽግ እያፈረሰው ነው የሚሄድ። Demolish አድርጓል፣ ያደቀዋል ማለት you see የእግዚአብሔርን ቃል የምሰማው በጊዜው ካልሰማው ስለሚደብረኝ አይደለም። በዘመኔ ሁሉ ስለ እግዚአብሔር ያለኝ እውቀት demonized የሆነ እውቀት አይምሮዬ ውስጥ አለ። ግን እኮ born again ሆኛለሁ፣ ዳግም ተወልጃለሁ። I know God። ከእኔ ጋር ናችሁ። Are you with me, guys? Are you with me, guys? Can you imagine movie time? እኔ movie እያየሁ እግዚአብሔርን ማሰብ ፈልጋለሁ። Football እየተጫወትኩኝ እግዚአብሔርን ማሰብ ማጋባት እፈልጋለሁ። የምቀልዳቸው የምጫወታቸው ነገር ውስጥ እግዚአብሔር center ነው። የምሰራው ስራ ላይ እግዚአብሔር he's the center of my job. Come on, why? ከዚህ በፊት ነግሬያቸዋለሁ። እነዚህ ሰዎች ግብፅ ውስጥ 430 ዓመት የገባባቸው እውቀት ምንድን ነው? የፈርዖን እውቀት ነው። አምላክ ፈርዖን ነው። Do you know that እግዚአብሔር intentionally ሲያወጣቸው ቁርስ መና፣ ምሳ መና፣ እራት መና እና break time መና ለምን እንዳበላቸው ልንገራችሁ። ለምን እንዳበላቸው የበሉበት ነገር ካልገባ ውስጥ ያለው አይወጣም። ልርገመው ይኸውላችሁ፣ ይህን ነገር ያለው ውስጥ ያለው ለማውጣት ዝም ብዬ መጨመር ነው ያለብኝ። እተካዋለሁ። So I have to take him out። ለምን በመጨመር so ቁርስ መና፣ ምሳ መና፣ እራት መና። ለምን የገባውን ለማውጣት መግባት ነው ያለብን። እግዚአብሔር ግብፅን ለማስወጣት የተጠቀመበት መንገድ 24/7 ነፍሳችን ሰለቻት እስኪሉ ድረስ ያስገባበት ቁርስ ብላ ምሳ። እንደውም ትዝ ይላችኋል ያለው ነገር እንደዚህ ነው ያለው። በደንብ ስሙኝ። እንደዚህ አላቸው፣ ለቁርስ ሳወርድልህ ቁርስ ብቻ ላይ ብላ አለው፣ ምሳ ላይ እንዳትበላ። ለቁርስ ያስቀመጥኩን እንዲህ አትሁናል። ምን ማለት ነው? ጸሎት ጠዋት ጸልያለሁ ይበቃኛል ብለህ እንዳትል፣ ጠዋት ጸልያል ስጨርስ ምሳ ላይ ጸልይ፣ ከዛ እራት ላይ ጸልይ እና የምሳውን የጸለይኩትን ሲል ሻክቷል ይላችኋል። አታደርገውም፣ ሻክቷል። ቁርስ የበላውን ይዤ ገብቼ ቤት አስቀምጬ እተኛና ከራስጌ ላይ እየወሰድኩ በላለሁ ስትል already ሻክቷል። ለምን ሲባል ሂድና ተንቀሳቀስ ተንቀሳቀስ። ቁርስ ላይ ወጥተህ ሻራባባባባ ብለህ ከሆነ አንብበህ ከሆነ ምሳ ላይም ደግሞ ሂድና ጸልይ። ጠዋት በጸለይኩት ምሳ ላይ እኖራለሁ፣ ምሳ ላይ በጸለይኩት እራት ላይ እኖራለሁ። የዛሬ ዓመት የጸለይኳቸው ጾም ጸሎቶች ስም ተይዘዋል። Mind ተይዘዋል። Every system of your life under the enemy knowledge ውስጥ ገብቷል። So what do I have to do? ስለዚህ ጠዋት ላይ እነሳለሁ፣ የእግዚአብሔርን ቃል እበላበታለሁ። የምበላው እንዲገባኝ አይደለም እንዲያጥበኝ ነው። አንዳንድ ቃላቶች ለዚህ ነው ብዙዎቻችሁ አዲስ እያላችሁ የእግዚአብሔር ቃል አይገባችሁም፣ ግን ታነባላችሁ። That's the big problem። ፓስተር እኔ እኮ እያነበብኩ መጽሐፍ ቅዱስ አልገባ አለኝ፣ አይ እረሳለሁ። እሱ አይደለም የሚፈለገው እንድትረሳው እኮ አገኛችሁ። እሱ እኮ ነው። ለምን የእግዚአብሔር ቃል መረጃ አይደለም ውሃ ስለሆነ። So the first age of your believing time ገና baby ሳላችሁ የእግዚአብሔር ቃል ስታነቡ ደስ ይላችኋል፣ ግን የለም የት ሄደ ስትሉ እያጠበ ነው። He's washing washing እያጠበ እያጠበ ዝም ብለህ አንብበው። ለዚህ ነው መያዝ አይጠበቅብህም ማንበብ እንጂ።
ማንበብ ነው የሚጠበቅብን። የሚፈለገው ማንበብ ነው። ለምን እማን እንዲህ አለ ጌታ፣ እንዲህ አለ፣ በእውነትህ ቀድሳቸው ቃልህ እውነት ነው። በእውነት ከዛ እንዲህ አላቸው ጌታ፣ እናንተ አላቸው ዛሬ ከሰማችሁት ቃል የተነሳ ንጹሐን ናችሁ አላቸው። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው፣ ነፍስና መንፈስን ስጋና ቅልጥምን እስኪለይ ድረስ ይለየዋል። The word of God has a power. Is not information, guys። መረጃ አይደለም። ስለ እግዚአብሔር የምሰሙት መረጃ አይደለም። ከኔ ጋር ናቸው። የእግዚአብሔር ቃል ስለ እግዚአብሔር የምሰሙት መረጃ አይደለም፣ መዶሻ ነው። ቃልህ መዶሻን ያደቀዋል። Corrupt የሆነውን system ስለ አምላክ ያላችሁን ማንኛውም እውቀት ያፈርሰዋል። አዩ ሰው አሊ ምንድን ነው የምታስተምረው? እግዚአብሔር የሚባለው አምላክ ከየት ያመጣኸው እውቀት ነው? ከየት ነው ያመጣው? ሰው እግዚአብሔር ምን አድርጋቸው ጠዋት ላይ መና ብሉ አላቸው። ምሳ ላይ መና ስትበሉ ግን ጠዋት ላይ የምትበላውን ምሳ ላይ አትደግሙም። ግን ያው መና ነው። I mean, it doesn't make sense እኮ አይደለ guys? ያው መና ከሆነ ጠዋት ላይ ለቅሜ ለምን ምሳ ላይ አልበላው? Doesn't make sense። ጌታ ሆይ ጠዋት ካወረድክልኝ ሰብሰብ አድርጌ ሄጄ እበላለሁ። አይደለም፣ እያሳየን ያለ ነው ሊመጣ ያለውን መና ነው። የእግዚአብሔር መና fresh ነው። To enjoy Christ washing you እንዲያጥብህ ነው። ትሄዳለህ፣ ትበላለህ፣ ያጥብሃል። ምሳሌ ትሄዳለህ፣ ያጥብሃል። ወደ ጸጋው ዙፋን every second ብትሄዱ fresh የሆነ መና አለው። እስቲ በደንብ አሜን በሉ። ከዛ ግን ይኸውላችሁ ጠዋት የበላችሁትን ጠዋት ነው የሚያልቅላችሁ። እንዲህ ይላል መጽሐፍ፣ እግዚአብሔር አምላክ ብርሃን ነው ለእኛም በራልን ተብሎ ተጽፏል። Enlightenment of God የእግዚአብሔር መገለጥ አንድ ጊዜ የሚያበቃ አይደለም። ምክንያቱም እውቀት ስላይደለ person ነው እግዚአብሔር። እግዚአብሔር person ነው። እግዚአብሔርን ለማወቅ ስለ እግዚአብሔር መማር አይደለም ያለባችሁ፣ እግዚአብሔርን ማወቅ ነው። Know him። በገባችሁ ቁጥር፣ በሰማችሁት ቁጥር እየገባባችሁ ይመጣል። እግዚአብሔር በእውቀት አይመጣም። ስሙ፣ እውቀት መረጃ ስለሆነ እግዚአብሔርን ግን ስትሰሙት እየገባባችሁ እየጨመረ ይሄዳል። እስኪ ሁለተኛ ቆሮንቶስ ምዕራፍ 3 ላይ አንብብልኝ ጎበዝ። እኔ ለምን አፍጠ እንደምታየኝ እኮ ነው ግራ የሚገባኝ። እስኪ አንብብልኝ ሁለተኛ ቆሮንቶስ ምዕራፍ 3። Praise God, praise God። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። Praise God። ክብር ለኢየሱስ ይሁን። Enlightenment. Come on, guys. Amen. Amen. ሃሌሉያ። Praise God። እሺ።
ቁጥር ስንት ላይ?
6 ላይ ይመስለኛል። እሺ።
እሺ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን የአዲስ ኪዳን አገልጋዮች እንሆን ዘንድ
አበቃ። እሺ።
ይገድላልና መንፈስ ግን ሕይወትን ይሰጣል።
Yes, Lord። እሺ።
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች
ለምን ከአንድ ጀምሮ አታነበውም እንድንፈነዳ? Yeah.
እንደገና ራሳችንን
እንደውም ዕብራውያን ጸሐፊ እንደዚህ ይላል። በጣም ይገርምኛል። በጣም ይገርም። ስለ New Testament ሲናገር እንደዚህ ይላል። ይውላችሁ ማንም ወንድሙን እግዚአብሔርን እወቅ ብሎ አያስተምረውም፣ እያንዳንዱ እግዚአብሔርን ያውቃል ይላል። ለምንድን ነው? ሕጌን በልባቸው እጽፋለሁ ብሏልና እግዚአብሔር። ስለዚህ እውቅ አይልም። እግዚአብሔርን ታውቃላችሁ፣ ታውቀዋለህ። ምን አይነት ድንቅ ነው! ክርስትና የከበደ አእምሮ ላይ ለመረጃ እኮ በጣም መጨመሩ አለ። ክርስትናን weak ያደረገው ሰዎች በመረጃ ደረጃ ስለ እግዚአብሔር ስለሚያውቁ ነው እንጂ የተሰበረ ልብ የታጠበ ማንነት አይደለም። ስለዚህ ይህንን እንዲያስተካክልልን ምንድን ነው ብያችኋለሁ? የእግዚአብሔር ቃል እውነተኛ መድኃኒት ነው። በአይምሯችሁ መታደስ ተለወጡ፣ ይህንን ዓለም አትምሰሉ። እኛ ለዚህ ፍጥረት ሕያው ደብዳቤ ነን።
በመድኃኒዓለም አሜን። ሕያው ደብዳቤ ነን። ሳናወራ life ኣችን ያወራል። ሳንናገር life ኣችን ይናገራል። I'm the living testimony for the Lord። እስኪ ጨርሰው ጨርሰው። በጣም ይገርማል። ስሙ፣ ከዛ ስሙ።
በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን።
አሜን።
ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለን። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን የአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ሃሌሉያ።
በፊደል አይደለም ማለት በመንፈስ የሚሆን የአዲስ ኪዳን አገልግሎት living ነው የምንለው ለዚህ እኮ ነው። ሕያው ነው፣ ወሬ አይደለም። የእግዚአብሔር መገለጥ በእኛ ነው። አማኑኤል ነው። ይኸውላችሁ ስሙኝ፣ ይኸውላችሁ ስሙኝ። የእግዚአብሔር ፍቅር ተብሎ ኢየሱስ እንደተራመደ እኛን አራምዶ የእግዚአብሔር ክርስቶስን ፍቅር ያሳያል።
አሜን።
የሰይጣን መንግስት መገለጫ ክፉ ሰዎች እንደሆኑ ሁሉ የእግዚአብሔር መንግስት መገለጫው የእግዚአብሔር ልጆች ናቸው። Can you imagine? እንዲህ የሚል ቃል አለ ማቴዎስ ምዕራፍ 5 ላይ፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሌቶ ዛውዳራሽ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ደግሜ ልበለው፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። So የእግዚአብሔር ልጅ መገለጫቸው living testimony የሚሆኑት ጦርነት ውስጥ ገብተው mess ውስጥ ገብተው በሚያመጡት የፍቅርና የሰላም ቃል የተደበላለቀውን ጉባኤ አንድ በማድረግ የእግዚአብሔር ልጆች ይገለጣሉ ማለት ነው። የእግዚአብሔር ልጆች መገለጥ በጦርነት አምድ ውስጥ እንትን ውስጥ ስፍራ ውስጥ ጋዝ አይጨምሩም። ጉባኤውን አንድ ለማድረግ የፈረሰውን ቤት ለማቆም እግዚአብሔር በመስቀሉ በተሰራው ስራ አማካኝነት ስለሚገለጥባቸው የእግዚአብሔር ልጆች አሉ እዛ ይባላል። ምክንያቱም የተቀቡ እዩ እዛ ላይ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። አብረን እንበለው እስቲ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። Come on፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። Come on፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። Come on፣ ይሄ በወንድም መካከል በእህቶች መካከል እየገባችሁ ጠብን የምትዘሩ እሱ የእግዚአብሔር ልጆች መገለጫ ሳይሆን የ demon የአጋንንቱ agent ኦች ናቸው እንደዛ የሚያደርጉት። የእግዚአብሔር ልጆች ዋሽተው ሳይሆን የተሰራውን ስራ አሳይተው ያስታርቃሉ። They sacrifice፣ ህይወታቸውን መስዋዕት የሚያደርጉት ለልጅነት ነው። ልጅነት ደግሞ nature ኡ የተጋጨን ማስታረቅ ይችላል። አይገርምም? በሉት ይሄንን፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። በሉ አብራችሁን፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። በሉ አብራችሁን፣ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሃሌሉያ! የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። የሚያስተራርቁ፣ በቃላችሁ በሉ። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። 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 ልጅነት መገለጫው ነው። የእግዚአብሔር ምሕረት የሚገለጠው በልጆቹ ነው። የማስታረቅን ቃል በእኛ ኖረ። ሃሌሉያ! ልጅነት በማስታረቅ ይገለጣል፣ በወሬ አይደለም። So እመኑኝ፣ በማጣላት ደረጃ የሰይጣን ልጅነት ነው የሚገለጠው። የእግዚአብሔር ልጅነት የማስታረቅ nature ነው ያለው። ልጅ ነኝ በሚል በመፎከር አይደለም። ጦርነት ውስጥ ገብቶ ሰላምን ይፈጥራል። እሺ ቀጥለው፣ ሁለተኛ ቆሮንቶስ ምዕራፍ 3ን ቀጥለው። That's powerful. ሃሌሉያ።
እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ሃሌሉያ። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ ይበልጣልና። ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። ሃሌሉያ። እንግዲህ እንዲህ ያለ ተስፋ ካለን
እንዲህ ያለ ተስፋ ካለን፣ ስሙ እሺ፣
እጅግ ገልጠን እንናገራለን።
እጅግ እንዲህ አይነት የክብር የሆነ፣ የመገለጥ የሆነ፣ የብርሃን የሆነ፣ ሃሌሉያ፣ የእግዚአብሔር መገለጥ የሆነ አገልግሎት ተስፋ ካለ አንፈራም አለ። በዚህ አገልግሎት አንሸማቀቅም። በግና አሜን በል።
አሜን። ሃሌሉያ።
አንሸማቀቅም። እንዲህ ድንቅ የሆነ አገልግሎት ነው የአዲስ ኪዳን አገልግሎት የተሰጠ። በጉን መግለጥ ነው። መንፈሳዊ ዓለም መግለጥ አያሸማቅቀንም። ምንም አያሸማቅቀንም። ይህንን ስናገለግል የከበረ ተስፋ አለን። ቀጥለው እሺ።
የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም።
Yes, Lord.
ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና።
በማ ብቻ?
በክርስቶስ ብቻ የተሻረ ነውና።
ትዝ ይላችኋል ያለን ስለ እግዚአብሔር እውቀት የተበላሸ ነው ያልኳችሁ። ወደዚህ ካልዞረን፣ ወደ ክርስቶስ ካልተዞረ አለ ማለት ነው ድንዛዜው። መጋረጃ እስከ ዛሬ ነው የሚለው። እስከ ዛሬ ማለት እስከሚነበብበት ሰዓት፣ አሁን እሱ እስከሚያነብበት ሰዓት። ዛሬ ካለ ዛሬ ነው። ዛሬ ካለ ዛሬ ነው። So በተነበበ ቁጥር ትዝ የሚላችሁ የሙሴ አምላክ ከሆነ እስካሁን መጋረጃው አለ። ስለዚህ ያ መጋረጃ እንዲነሳ፣ ያ የሕግ ስርዓት እንዲነሳ ከተፈለገ ወደ ክርስቶስ ምን ማለት አለበት? ዘወር ማለት። እዚህ ጋር በጣም ድንቅ ቃል አለ። እሺ ቀጥለው። በጣም የሚገርም።
ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል።
መጋረጃው ከዛስ ቀጥለው።
ጌታ ግን መንፈስ ነው። የጌታም መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ እና ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሃሌሉያ።
New Testament is not an information እኮ ማለት ነው። Is revelation of God የምላችሁ እኮ ነው፣ መረጃ አይደለም።
The highest standard of እኮ የእግዚአብሔር መገለጥ ክርስቶስ ነው። ወደዛ እንለወጣለን እኮ ነው የሚላችሁ። ለመለወጥ ግን ወደ ጌታ ዘወር ማለት አለብን። አስቀድመን ወደ ጌታ ዘወር እንበል። ለምን? ሕጉ በተነበበ ቁጥር መጋረጃው አለ፣ ያ እውቀት አለ። እግዚአብሔር የሚባለው የሚያስፈራው የሚያስደነግጠው ሙሴ የገለጠው እግዚአብሔር still አለ። ወደ ጌታ ዘወር ባልን ጊዜ፣ ዘወር ማለት ወዴት ነው ዞር የምትለው? ወደ ቀኝ ወደ ግራ? Spirit ኣችንን እኮ ዘወር ማለት፣ ልባችንን ዘወር ማለት፣ እምነታችንን ወደማ? ወደ ክርስቶስ። በእርሱ ብቻ የተሻረ ይሆናል ካለ በኋላ እንደዚህ ይላል፣ ከክብር ወደ ክብር እንለወጣለን የሚለው ቃል አስቀድመን ግን ዘወር ማለት አለብን ወደ ጌታ። እስኪ ወደ ጌታ ዘወር እላለሁ በሉ፣ በሉ አንድ ጊዜ በሉ እስኪ ወደ ጌታ ዘወር እላለሁ። ሃሌሉያ። Praise God, praise God, praise God Father. ሃሌሉያ Father. ሃሌሉያ። ወደ ጌታ ዘወር። ሃሌሉያ። ወደ ጌታ ዘወር፣ ልቤን ዘወር አደርጋለሁ ጌታ ወደ አንተ። ከዛ የዛን ጊዜ መጋረጃው ምን ይላል? ይወሰዳል ብሎ ካለ በኋላ destiny ምንድን ነው አለ? ከክብር ወደ ክብር እንለወጣለን። የትኛው መልክ? ያንን መልክ። የትኛው መልክ? የጌታን መልክ፣ የጌታን መልክ። አሜን፣ አሜን፣ አሜን። ቅዱሳን አሜን፣ አሜን። ቅዱሳን አሜን፣ አሜን። ሃሌሉያ። የማንን መልክ? የጌታን መልክ። አሜን፣ አሜን። ቅዱሳን አሜን። ሃሌሉያ። የጌታን መልክ። ናቶ የጌታን መልክ። አሜን። Come on, ናይ, come on, say amen. Come on, amen, amen, amen. የጌታን መልክ። ሃሌሉያ። ያንን መልክ፣ ያንን መልክ ግን የመጀመሪያ we have to turn our spirit into the Lord፣ ወደ እግዚአብሔር ልባችንን ወደ ጌታና መጋረጃው ያለበለዛ still አለ ይለናል። ከዛ ከክብር ወደ ክብር ያንን መልክ። ይሄኛውን አንድ ነገር ልንገራችሁ። The glorious Christ፣ የጌታ ክብር ብሎ እያለ ያለው lifestyle እንጂ dominate ማድረግ አይደለም ትውልድ። ለምሳሌ ከክብር ወደ ክብር ተለወጥኩ ማለት ብዙ ተከታይ ሲኖረኝ አይደለም። ከክብር ወደ ክብር እለወጣለሁ ሲል ኢየሱስ ከክብር ወደ ክብር የተቀየረው life ኡ ነው። እየሞተ አብ እየደመቀ የሄደው፣ አብ እየደመቀ፣ የእሱ ፍላጎት ሲጠፋ አብ እየደመቀ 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 ሄደ። ትዝ ይላችኋል። የከበረው ኢየሱስ ጠፍቶ ነው፣ ኖሮ አይደለም። So የዚህ ዓለም system አንድ ሰው ወደ ክብር ተሸጋገረ ስንል ከ100,000 follower ወደ 200,000፣ ይሄ ሰውዬ በጣም የመጨረሻ እየከበረ ነው የምንለው የሚቆጥረው የብር ልክ በጨመረ ቁጥር፣ የሚገዛቸው ሰዎች፣ ከሱ በታች የሚገዙ የሚኖሩ ሰዎች እነሱ የመጨረሻ እንትን ባሉ ቁጥር፣ በጨመሩ ቁጥር ክብሩ እየጨመረ ነው የምንለው። In the kingdom of God ከክብር ወደ ክብር እንሸጋገራለን የምንለው እኛ ካልጠፋን ሌላ ክብር አይመጣም። So the presence of God is not emotion, is a revelation of your lifestyle ማለት ነው። አገኛችሁ? So አሁን የእግዚአብሔር ክብር የሚገለጠው እኔ እየጠፋው ሲሄድ ነው። ኢየሱስ ወደ መስቀል በተጠጋ ቁጥር መክበሬ ደርሷል አለ። እየከበርኩ ነው ያለው። The more he close to the cross, the more he is glorified. ኢየሱስ ዮሐንስ 12 ላይ ለዚህ ነው የሰናፍጭ ቅንጣት መሬት ወድቃ ካልሞተች ካልበሰበሰች በቀር ብዙ ልታፈራ አትችልም። The glorious Christ የተገለጠው እየጠፋ አብ እየደመቀ እየደመቀ ሲሄድ አይገርማችሁ? It's not dominion ማድረግ አይደለም።
እንትን glory ማለት አሁን ሰዎች እንደሚሉት man የእግዚአብሔር ክብር አብሮት ነው ምናምን ብለን ምና ጲጲ የምንላት ነገር dominion is not to control people። እሱ manipulation ነው። የተከታይ ማብዛት ከ manipulate ሊመጣ ይችላል። የእግዚአብሔር ክብር ግን ከመጥፋት ነው የሚመጣው። የላችሁ ኢየሱስ የእግዚአብሔርን መንግስት ስርዓት ያሳየበት አንደኛው ድንቅ የሆነውን ነገር ልንገራችሁ። ዞር ብሎ ይኸውላችሁ ስሙ፣ ተከታይ ከማጥፋት ነው እሱ ተከታይ ማብዛት የጀመረው። ደግሜ ልበለው፣ ተከታይ ከማጥፋት ነው ተከታይ ማብዛት የጀመረው ጌታ። ልትሄዱ ትፈልጋላችሁ በማለት ነው የጀመረው እንጂ ተከተሉኝ ቸርቼ ምርጥ ነው በማለት አይደለም። ትዝ ይላችኋል ኢየሱስ ያለው እናንተ ሁላችሁ ጥላችሁኝ ትሄዳላችሁ፣ አባቴ ግን አይተወኝም፣ እሱ ከኔ ጋር ይሆናል። ኢየሱስ ከማጥፋት ነው መኖር የጀመረው። የ follower ብዛት አንተ ከእግዚአብሔር ጋር መሆንህን አያሳይም። የ follower መጥፋትም እግዚአብሔር ከአንተ ጋር እንደሆነ አያሳየንም። የአብ አንተን መከተልና ህይወትህ ወደ ክርስቶስ መልክ በጨመረ ቁጥር እንጂ። ለመሰላችሁ by any means በድን ባለበት አሞራዎች መሰብሰባቸው አይቀርም። የሚበላ ነገር ካለ ይመጣል። ያ ግን prove አያደርግም አብ ከአንተ ጋር እንዳለ። ኢየሱስ አንዳንድ ሰዎች እንዲ ይህ ሰውዬ እግዚአብሔር ከእሱ ጋር ነው ተከታይ አለው ይሉ። No, no, no፣ እዝና prove አይደለም። በ manipulation ም ህዝብ ስለሚሰበሰብ አሁን ሰሞኑን 26 ሺህ ሰው ሲሰማ የነበረ ልጅ አልነበር? ትላንት ምናምን ሁላችሁ የምታመልኩት ማለት ነው። 26 ሺህ ሰው ቁጭ ብሎ እየሰማው ነው ብሎ wow! ያ ማለት እኮ the most ይሄ ልጅ በጣም ከፍተኛ የመደመጥ አቅም አለው ማለት ነው። አሃ ኢየሱስ ያድናል ብሎ ነው ወይ? እግዚአብሔር ከእሱ ጋር ነው ወይ ልትለኝ ነው ወይ? የ26 ሺህ ሰው ቁጭ ብሎ መስማት ሰውየው ከእግዚአብሔር ጋር እንደሆነ ያሳየ። ሰው ተከታይ አይደለም ያሳየ፣ መጥፋታችን ነው። እኔ እየጠፋው እግዚአብሔር እየደመቀ ሄዳል። Prove የሚያደርገው ያ ነው። አይደል? ለዚህ ነው እኮ ካህኑ ያለው ከእግዚአብሔር ጋር ከሆኑ ይቀጥላሉ፣ ከእግዚአብሔር ጋር ካልሆኑ ይበተናሉ። እና ተዋቸው። መሰብሰብ የሚከተላቸው ብዛት prove አያደርግም የእግዚአብሔር እንደሆኑ፣ የእግዚአብሔር እንዳልሆኑም አያስመሰክርም። ለዚህ እኮ ነው የምንባላው፣ በጣም የምንባላበትን ቤተክርስቲያኖች የሚገዳደሉበትን፣ በተለይ አበሻ community ይሄ North America ላይ የሚገዳደሉት ምን መሰለ? ምክንያቱም የሰዎቹን ብዛት የሚፈልጓቸው ከኪሳቸው የሚወጣውን አስራት ለማግኘት ነው። ሰው የሚፈለገው ኪሱ ነው። ህዝብ የሚፈልገው ግን ጌታ ነው። ስለዚህ የሚሄዱበት አካሄድ የሚያበቃበት ጊዜ አለ። ያበቃለታል። ህንፃ ሲገዙ ያበቃለታል። ስለዚህ እነሱ ከህዝቡ የሚፈለገው milk ከሆነ፣ ወተት ከሆነ ከጠጡ በኋላ ያቆምለታል ማለት ነው። አሁን ህዝብ የሚፈለገው ለኪሱ አይደለም። በጣም የሚጠቀስ ጥቅስ ነው። አንደኛ ቆሮንቶስ ምዕራፍ 5 አስወጣው ከእንጀራ እናቱ ጋር። እንዴ ያስወጣው እኮ ሊያስገባው ነው። ያስወጣው እኮ ሊያስገባ። የዘመኗ ቤተ ክርስቲያን የምታስወጣው ልታስቀር ነው፣ አጥባ ልትመልስ አይደለም። እንዲያ ከመካከላችሁ እንዲህ አይነት ክፉ ዝሙት እያደረገ ያለውን ሰው አለ ጳውሎስ አስወጡት፣ ግን ልታስገቡት ምን ማለቱ እንደሆነ ንገራችሁ። መንፈሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፌ ሰጥቼዋለሁ። እንዲጸጸት፣ እንዲመታ፣ ወየው እንዲህ አይነት ክፋት በአካሉ ስለምን ሰራው እንዲል ነው ላስወጣው ያለው። የዘመኗ ቤተክርስቲያን ግን እንዲህ አይነት ዘግናኝ ነገር አለ ብላ የምትለው የነሱን የ trauma Pain ለማውጣት ነው ኃጢአት የሰራው ላይ ሰው ላይ የሚያመጡት እንጂ ሊመልሱት አይደለም። ማንም ሰው ይህም በደንብ አድርጋችሁ ስሙ። ንስሐ ገብቶ በአደባባይ ቤተክርስቲያን የመለሰችው ሰው ሰምቼ አላቅም። I never heard፣ ሰምቼ አላቅም። ኃጢአት ሰርቷል የተባለ ሰው በአበሻ community የተመለሰ ሰምቼ አላቅም። አጥበውት ይሄውና የወደቀው እጥፍ ክብር ይገባዋል፣ ወድቆ ነበረ ተነስቷል፣ አሁን የእግዚአብሔር ጸጋ ከሱ ጋር ነው ብሎ የተነሳ ሰምቼ አይቼ አላቅም። Hypocrite ኦች ግን ተነስተው ቆመዋል። በጓዳ ስድስት ሚስት 10 ሚስት ያላቸው they have a power manipulate አድርገው ገንዘብ ስላላቸው በእነሱ እንዴት አድርገው dominate ማድረግ እንደሚችሉ ስለሚያውቁበት ቤተ ክርስቲያኑ ስፍራ አላቸው። Elder ይሆናሉ፣ የአብያተ ክርስቲያናት መሪ ይሆናሉ፣ ምናምን position አላቸው። Because they manipulate። የወደቁ ሰዎች ግን ቀርተው እንጂ ተነስተው አይቼ አላውቅም። ለዚህ እኮ ነው በውስጥ ለውስጥ ኃጢአት የሚሰራ የበዛው። እንዴት ይናዘዝ ወጣቱ? ከተናዘዘ ያልቅለታል፣ ይጻፍበታል። አንደኛ ቆሮንቶስ ምዕራፍ 5 ላይ አስወጣው፣ ሰላም አትበለው፣ አትጨብጠው ይላል። ያ ቦታ context ኡን ስታዩ የኃጢአትን normal ነው ብለው የሚቀመጡ ሰዎች፣ ኃጢአት አይደለም ብለው ወንድሞች የሚመስሉ ተኩላዎች ብሎ ያላቸው ቤተ ክርስቲያንን የኃጢአት ልምምድ ስጋ ችግር የለውም ኃጢአት የሚሰራ የሚሉ ክፎች እነሱን አስወጣና expose አድርጋቸው። አካሉ ለመቀደስ ነው ያስወጣው ጳውሎስ። ሁለት ነገር ነው ስርዓት ያደርገው አንደኛ ቆሮንቶስ ምዕራፍ 5 ላይ፣ አንደኛ እራሱ እንዲመለስ፣ ሁለተኛው ጉባኤው እንዲቀደስ ነው። ሁለት ነው። ምክንያቱም ጥቂት እርሾ ሊጡን ሁሉ ስለሚያቦካ፣ ሊጡን ሁሉ ስለሚያበካ ይሄ ያላቸው ጳውሎስ ያቦካልና አስወጡት ቶሎ ብላችሁ እንዳያበላሸው አካሉን። ግን ሲያስወጣው ይሄንን ቀድሶ ያንን ለመግደል አይደለም፣ አይደለም። አሁን እኮ የምንለው ጉባኤውን ለማትረፍ ስንል ሰውየውን አስወጣ። እንዴ የሰውየው እኮ የዘላለም ሲኦል እኮ ነው የሚገባው። ህይወት መለካት ያለበት ከዘላለም አንጻር ነው። ቢወጣስ ለጉባኤ አዝነ አንድ ሰው ሲሆን ኢየሱስ እንዲህ አለ፣ ለአንዱ ነው የመጣሁት ወደዚህ ምድር አለ። ለአንዱ ነው የመጣው። ምክንያቱም አንዱ የሚከፍለው ዋጋ የዘላለም ሲኦል ስለሆነ፣ የዘላለም ፍርድ ስለሆነ፣ የሰው ህይወት መታየት ያለበት ከዘላለም ፍርድ ነው። ቢወጣስ አንተ ቁጭ ብለህ ማኪያቶን እየጠጣ እሱ የዘላለም ሲኦል ውስጥ ይገባል። Bro፣ ለዛ እኮ ነው ኢየሱስ ወደዚህ ምድር የመጣው። Are you kidding me? እኔ አጋጥሞኛል። አይ ቤተ ክርስቲያንን ለመጠበቅ እረኞች ደጋግ አድርጎ ስለመገበ እንዴ የአንተ እረኝነት እኮ መለካት ያለበት አንድ ሰውን ከመጠበቅ ነው እንጂ ህዝብ ከመጠበቅ አይደለም። ለአንድ ሰው ያለ value ለህዝብ ያለህን ልብ ያሳየኛል። አንድ ሰው መጠበቅ ካልቻል ግን ለህዝብ ልብ የለም፣ ሌባ ነህ። You are manipulating to fill your pocket። ኪስን ለመሙላት ነው እያገለገልክ ያለው። የሰው value የሚጀምረው ከወደቀ ሰው ከማንሳት ነው። ከአንዱ አካሉን ለመጠበቅ እንትን ቤተ ክርስቲያን እንዳትረክስ አውጥተን expose አድርገነዋል። የተመለሰ አሳየኝ። Show me አንድ single ሰው ወደ አገልግሎቱ የተመለሰ አንድ single ሰው አሳየኝ። እኔ ለማንም ጠበቃ አይደለሁም፣ ለእግዚአብሔር ቃል ጠበቃ ለመሆን የቆምኩት እዚህ ጋር ይህን I know them ለዛም ጭምር ነው። እንዴት ከአካሉ ምዕራፍ 5 ላይ እንዲህ ተብሎ ጽፏል። አስወጡት። እሺ አስወጣው። ጳውሎስ ለማስገባት ነው አስወጡት ያለው። ምን መሰለህ፣ አንድ ሕፃን ልጅ በላዩ ላይ ምንድን ነው ቢጸዳዳ ሽንት ቤት የምትወስደው ልከተው አይደለም። አዎ የዘመኗ ቤተክርስቲያን እየከተተችው ነው። ወስዶ እኮ ሽንት እናት እኮ እንዲህ ሰው እንዲያቅፈው፣ እስቲ አሜን በሉ። ሰው እንዲያቅፈው፣ ያንን ሕፃን ልጅ እንዲታቀፍ፣ ሰው ሁሉ እንዲስመው ሽንት ቤት ትወስደዋለች። ስለሚደበራት አይደለም። ካልታጠበ poop ያደረገበት ነገር ካልታጠበ ሰው ሊያቅፈው አይችልም። እንዲታቀፍ value እንዲኖረው የተጸዳዳበት ነገር መታጠብ አለበት። So ታጥበውና ታመጣዋለች። አሁን እኮ እኛ ልናጥበው አይደለም የምንወስደው፣ ሽንት ቤት ውስጥ እንጨምረውና flush ነው የምናደርግበት። He's gone, he's gone. Nobody ኃጢአቱን እንጂ የሰውየው ህይወት በዘላለም ፍርድ ውስጥ ተጠያቂ እንደሚሆንና ሲኦል ውስጥ ሊገባ ልንከተው እንደምንችል አናስብም። He's gone, bro, he's gone, he's not exist። በቃ ጠፍቷል። የሚታሰበው ያ ነው። He's not so sad, guys.
የአበሻ community አያሳዝንም? It's not so sad, guys? እንዴት ወንድምህ ኃጢአቱን ብቻ ይታሰባል፣ መዳኑንና ሲኦል መግባቱን ትተህ? የሰው ልጅ በጳውሎስ ቴዎሎጂ፣ ስሙኝ በደንብ አድርጋችሁ፣ የሚያስበው ከዘላለም አንጻር ስለሆነ ነው አስወጡት ያለው። አስወጡልኝ፣ ከእንጀራ እናቱ ጋር እየኖረን ያለው ይሄ ሰውዬ እናድነው ነው እኮ። አላ እናድነው። ይሄ ሰውዬ ተመችቶታል፣ ኃጢአት እየኖረን ያለው፣ እንዲህ እየጠጣን ያለው ኃጢአት he's okay። እናንተ ቤተ ክርስቲያን ምን ሆናችሁ ነው? ይሄ እኮ የጸጋ ስጦታ አለን እያላችሁ፣ እነ አጵሎስ፣ እነ ጳውሎስ፣ እነ ኬፋ አለን ብላችሁ you don't use that resource to clean the church። ቤተ ክርስቲያንን ለማጠብ አልተጠቀማችሁ። ምን ትኮራላ፣ ያሳፍራል አላቸው ጳውሎስ። ከዛ እንዲህ ተደርጎ ወደ ሲኦል ትወስዱ። ሰውየውን ዝም ማለታቸው ለሲኦል እያዘጋጁት ነው ማለት ነው። እየቀለቡት ነው ለሲኦል፣ ለዘላለም ጥፋት እየቀለቡት ነው። መጣ ይሄ የቤተ ክርስቲያን አባት ጳውሎስ፣ no, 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 no፣ እንዲህ አይደረግም፣ ይሄን ሰውዬ ወደ ሲኦል አንከተውም የሚል ቅን ልብ፣ እንዲህ አይነት ቅን ልብን ያለው የሰራው ኃጢአት ከዘላለም ጥፋት አንጻር ነው የታየው እንጂ የቤተ ክርስቲያን ስም ከማስጠበቅ አይደለም። ቤተ ክርስቲያናችን ተሰደበ ይላል። አንተ የመሰረትከው የአባት ቤት አለ ወይ? አለ ወይ? አንተ አደራ ተሰጥቶ አይደለም ወይ? ይህ ቤተ ክርስቲያናችን ስሟ ጠፋ። ማና አንተ ሞተላታል ወይ? ኬት ያመጣው ነው? You wanna protect the church because ሰው mess up? Are you kidding me? ከዘላለም ጥፋት እኮ ነው የሚታየው የሰው ህይወት። ጳውሎስ መጣና አስወጡልኛል ይህን ሰውዬ። ይሄ እንዲህ አይነት ኃጢአት እንዴት ይሰራል በአካል ውስጥ? ነውር ነው። ምን እና ይህን ሰውዬ እንመልሰው። ለመመለስ እኮ ነው ያስወጣው። በመድኃኒዓለም ሰማች፣ ለመመለስ ነው ያስወጣው። መንፈሱ በጌታ ቀን ትድን ዘንድ ስጋውን ለሰይጣን አሳልፈን ሰጥተው ልናድነው ነው ያስወጣ ነው፣ ልንገለው አይደለም። ይድን ዘንድ ነው። ሰው ከዘላለም አንጻር ነው መታየት ያለበት፣ ከኃጢአቱ አንጻር አይደለም። ሁለተኛው ቤተክርስቲያንን protect ለማድረግ ነው። እንዲህ አላቸው፣ protect ለማድረግ የመጀመሪያው አስወጡ ካለ በኋላ፣ ስሙኝ፣ አስወጣቸው ካለ በኋላ ዝቅ ብሎ እንዲህ አይነት በመካከላችሁ ወንድሞች መስለው ያሉ ሴሰኞችን ደግሞ አትተባበሯቸው። ምን እያለ ነው ጳውሎስ? ምስክር ይሁናቸው። ያኛው እንዲህ አይነት ልምምድ ካለ አስወጡ። አካሉ let's protect, let's protect, my God, let's protect the body. How? By kind heart. እግዚአብሔር ምስክሬ ነው። ኃጢአት በሚሰሩ ሰዎች የሚፈርዱ ሰዎች እነሱ ጓዳቸው ውስጥ እየሰሩ ነው፣ አሊያም trauma ው አለባቸው። ባለቤቱ እንኳን እንደናንተ አልተንጫጫም። ለነገሩ ጌታችን ተንብዮአል፣ እንዲህ ይላል፣ እየገደሉ እግዚአብሔርን የሚያገለግሉ የሚመስላቸው ዘመን ይመጣላል። እየገደሉ እኔ የሚያገለግሉ killing ministry ያለ ማለት ነው። Department ኡ ኖሮት አካል ውስጥ አለ። Killing department፣ የመግደል አገልግሎት፣ የመግደል አገልግሎት። የምናስወጣው ልናስገባው ነው። አብራችሁን ጻፉ ሲል የምናስወጣው ልናስገባው ነው በሉ። በመድኃኒዓለም፣ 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 በድንግል ልጅ ተባበሩ። ለምናስወጣው ልናስገባው ነው ብላችሁ ጻፉልኝ። አምናለሁ እግዚአብሔር አባት አድርጎ በዚህ ምድር ያስነሳኛል። ጌታ ምስክሬ ነው። በደንብ አድርጋችሁ ስሙኝ። እዚህ ውስጥ ያላችሁ በደንብ ስሙኝ። እግዚአብሔር አባት አድርጎ ያስነሳኝ። ናሁም አይገርምም? ከእንጀራ እናቱ ጋር የተኛውን ምዕራፍ 5 ላይ ነው የጻፈው፣ ምዕራፍ 1 ላይ አልጻፈም። ምክንያቱም ego የለበትም። እንዲህ አይነት የሚያቃጥል ነገር ምዕራፍ 5 ላይ ዘለህ ትጽፋለህ እንዴ? ምክንያቱም ለክርስቶስ እኛ እኮ ገና እንውጣ እንውጣ፣ እሑድ ይነበብ ይነበብ ይነበብ፣ እሑድ ይነበብ፣ ይውጣ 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 የሚባለው bother የሚያደርገን ምዕራፍ 1 ላይ ስለ division አይደለም፣ ከኔ ጋር ናቸው። ስለ መከፋፈል አይደለም፣ ህንፃ ስለመሆናቸው አይደለም፣ የሚረብሽ ምናምን አይደለም። ከእንጀራ እናቱ ጋር ተኛ የሚለው ነው አይኔ ላይ ብው ብሎ የሚበራው። እኔ እኮ የዛ እኮ ተጠቂ ስለሆንኩ ነው እኮ የምነግርህ። ስለማውቀው እኮ ነው የምነግራቸው። I know እኮ፣ I know their church እንዴት ማይምሯቸው እንደሚሰራ ስለማውቀው እኮ ነው። የኢትዮጵያን ቤተክርስቲያን በጣም የአበሻን community I'm telling you guys። የሚገርም ነገር ምዕራፍ 5 ላይ ምዕራፍ 1 አለ፣ ምዕራፍ 2 አለ። እኔ ብሆን አረ ነው እኔ አልጽፍም ስላየሁ ምዕራፍ 1 ነው የሚጀምር። ቁጥር 1 ላይ አሳፋሪ ሁላ አንተም ብሎ church ብለህ ገና ሰላም ሳትል፣ ገና ሰላም ሳትል ገና አሁን church ናችሁ እናንተ እ? Church ናችሁ ከእንጀራ እናቱ ጋር የሚኖር እዛ አብሯችሁ እያለ ብዬ ምዕራፍ 1 ቁጥር 1 ከቁጥር 1 ራሱ ያለፈ ቢሆን ሰላም ሁላ አይደለም። ሰውዬው እኮ ሲጀምር ይኸው በክርስቶስ ኢየሱስ የዳናችሁ በየስፍራ ክርስቶስ ኢየሱስን ከሚጠሩ ጋር የዳናችሁ የተቀደሳችሁ የታጠባችሁ የኢየሱስ ክርስቶስን መምጣት ስትጠባበቁ አንድም የጸጋ ስጦታ አይጎልባችሁ የእግዚአብሔር ቤተክርስቲያን ምናምን ብሎ ነው የጀመሩ። ሲጀምር ብሎ you guys amazing ምን አይነት ድንቅ ናችሁ ብሎ ነው የሚጀምርላችሁ። እስኪ ምዕራፍ 1 አንብበው ቁጥር 1። ብያለው። አሁን ይሄ ይጠየቃል። ቤተክርስቲያን የምትሰጠው ብያለው አላልኩም። ስለ ቅጣት አላወራው አላወራው እንደው በድንግል ልጅ አላወራው። ኧረ ተይ ኧረ ተይ ኧረ ተይ። እሺ ትቼሻለሁ። ቀጥዩ። አንድ አንድ ነው።
በኢየሱስ ስም አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ።
ተባረኪ። የምናስወጣው ልናስገባው ነው። እስኪ ድጋሚ ቤትዬ እማነሽ፣ እሺ እማነሽ፣ ድጋሚ ጻፉ። የምናስወጣው ልናስገባው ነው በሉ ጻፉ። ከዛ አንተ አንብበው።
የምናስወጣው ልናስገባው ነው።
ይህንን ሚዲያችሁ ላይ ሁሉ ጻፉት። በመድኃኒዓለም በሁሉ ቦታ ላይ የምናስወጣው ልናስገባው ነው ብላችሁ ጻፉ። እሺ ቀጥል።
በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን።
ለማ ቤተ ክርስቲያን?
ለእግዚአብሔር ቤተ ክርስቲያን።
ለማ ቤተ ክርስቲያን?
ለእግዚአብሔር ቤተ ክርስቲያን።
ለማ ቤተ ክርስቲያን?
ለእግዚአብሔር ቤተ ክርስቲያን። ሃሌሉያ።
ማን ነው church ኡን plant ያደረገው? ራሱ ጳውሎስ። የኔ ነው አላለም። ራሱ እኮ ነው። 18 ወር ቁጭ ብሎ የቆሮንቶስን ቤተክርስቲያን እኮ plant ያደረገው ጳውሎስ ነው። ራሱ ነው። የኔ ናት አላለም። በመዳን አቅጣጫ ሲመጣ የማን ነው?
የእግዚአብሔር ነው።
ኤሬ ቦራባባ አጥንቴን ከስክሼ ደሜን አፍስሼ የሚል የለም እኮ። ከሚስቴ ጋር ድሃ ሆነን የጀመርነው በጣም አልቅሰን አላለም። የእግዚአብሔር ቤተክርስቲያን፣ የእግዚአብሔር ቤተክርስቲያን። እሺ ቀጥለው።
በክርስቶስ ኢየሱስ ለተቀደሱት።
ምን ላሉት?
ለተቀደሱት።
እሺ።
ለእነርሱ የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
I love Paul. I love Paul. እዚህ ላይ የተቀመጣችሁ ኤልሲ፣ ማህደር፣ ማሚ፣ ማህደር የቶሎ ቶሎ ቲክቶክ ላይ አትግቢ እሺ። አልፎ አልፎ ግቢ እሺ። እሺ እኔ እናት okay፣ ሰበር አድርጌ እንዳረሳው ብዬ okay። እና እማሜ ናሆሚ ስሙኝ በደንብ አድርጋችሁ ጉድ ስሙኝ። እስኪ አሁን አንድ ኃጢአተኛ ተሰባበርኩ ወደኩ ብሎ ፊታችሁ ቢመጣ እንዴት ነው የምታወሩት? ገና ስንት ስትቀመጡ ጌታ ምስክር እንዲህ ነው የምትሉት። እኔ የምልህ እግዚአብሔር ቅዱስ እንደሆነ ታውቃለህ ብለህ ነው የሚጀምር። አሽሙረኛ አይደለም የሚጀምረው ገና እግዚአብሔር ሰምተህ ከሆነ ምክንያቱም ምዕራፍ 5 ቁጥር 1 ላይ ሰምቻለሁ ነው የሚለው ይበላል። እግዚአብሔር ቅዱስ ነው፣ ኃጢአት የለበትም። I mean, I know that. Why don't you tell me the truth? ጳውሎስ ይተጫ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሃሌሉያ ሃሌሉያ። በነገራችን ላይ የበቀል ስሜት ከሌላችሁ የሚያስነሳ የምስራች ይዛችሁ ነው የምትናገሩት።
ገና እኛ እኮ ኃጢአት ማህደር ኃጢአት ሰርታለች ብዬ ብሰማ የሚጀምረው ደም ስሬ ለነገሩ ደም ስር ብቻ አይደለም ቀንድ የሚወጣ እንደዚህ ወጥቶ 16 ወጥቶ ነው። እኔ የምልሽ የት ነበርሽ ባለፈው ጊዜ ብለህ ነው የምጀምረው። እኔ የምልህ አብራችሁ ተሰቅላችኋል እንዴ ከኢየሱስ ጋር? እኔ አልገባኝም። እንደው በመድኃኒዓለም አብራችሁ friend ነበራችሁ? መከራውን አብረህ ነው ወይ የወሰድከው? መከራ ባልከፈልክበት ለተከፈለለት ሰው ቁጭ ብለህ እንዴት እንደምትመልሰው ጸልዬ ከማሰብ ይልቅ። እና ጳውሎስ እዛ ጋር ጸጋ ይብዛላችሁ ድናችኋል፣ የክርስቶስ ናችሁ ብሎ ጀምሮ ነው። ከዛ በኋላ ሰውየውን how he's control his emotion, guys። እኔ ከዚህ የዘመኗ ቤተክርስቲያን ድንቅ ትምህርት ትማራለች ብዬ አስባለሁ። በጣም ድንቅ። መጀመሪያ ሰውየው ለሰራው ኃጢአት ከአንተ ስሜት ጋር ምን አገናኘ? ደግሞ እቺ እንትን የምትሏት ነገር አለች አይደል? ለእግዚአብሔር ቤት ቀንቼ እኔ የምልህ የአንተ ልጆች ሲቀመቅሙ ለምንድን ነው ያልቀናኸው? ናይ አይደል እንዴ? የእሱ ልጆች የእሱ ሚስቶች ምናምን church መሄድ የማይወዱ ብጥብጥ የሚያደርጉ ሰዎች ለእነሱ ትዕግስት አለው፣ ውጭ ላለው ግን ትዕግስት የለውም። እና እሱን ለህሊና እዛው ትቼላለሁ ማለት ነው። You know what I'm saying? ቤቱ ሲበጠበጥ አደባባይ አይወጣም እና እሱን ትተነዋል። ስለዚህ አሁን ምንድን ነው እያለን ያለ ነው? ጳውሎስ የመጀመሪያ ማንነታቸውን ይኸውላችሁ ማታ እያልኳቸው ነበር። ከወደቀ አይነሳም፣ ከወደቀ አይጀመርም። ቆመሃል ተብሎ ነው ወድቀሃል የሚባለው። እንዲህ ስታገኙ ጳውሎስ እኮ he was just crush them አይደለም። እንዴት እንዲህ አይነት ነገር ይደረጋል? የእግዚአብሔር ቤተክርስቲያን ውስጥ ደስ አይልም? የጀመረው acknowledge how dare እንዴት ተደርጎ ነው አረ በጣም እንዲህ የጀመረው እኮ እናንተ እኮ ብሎ ነው። እንዴት ያሳፍራል ይሄ ነገር ብሎ የጀመራቸው። You are እኮ amazing፣ የክርስቶስ አካል እኮ የተቀደስ ብልት እኮ ናችሁ፣ የተወደዳችሁ ናችሁ፣ የዳናችሁ ናችሁ። እንዴት አታፍሩም? እንዲህ አይነት ነገር በመካከላችሁ ሲሆን ይታችኋል። Positive way መጀመሪያ acknowledge አድርጓቸው እኮ ነው ተቀብሏቸው። እንዴት ድንጋይ ራስ ነህ ብለው ድንጋይ ነህ ትለዋለህ? እንዴት ቆይ ዛሬ ungodly የሆነ faith ወይም እምነት የምንማረው በር ይባችኋል። So I don't, I'm flying, bro. I can't help you, man. So አሁን ስለ እግዚአብሔር ያለን እውቀት every judgment ኣችን በጣም pure አይደለም። ለዚህ ነው በአይምሯችን መታደስ መለወጥ ያለብን። አንድ ሰው ወድቆ ሲመጣ ምንጀምረው ከመቃጠል አይደለም። አይታችኋል። ሁሉ ቦታ ላይ ደስ የሚላቸው ሰዎች በጣም እኮ ያሳፍራል። ሰው እንደዚህ በሉ እስኪ አሁንም ድጋሚ የምናስወጣው ልናስገባው ነው ብላችሁ ጻፉ እስኪ። የማስወጣው ላስገባው ነው። አይምሯችሁ ላይ ያስባችኋል። ልጃችሁን ሽንት ቤት ውስጥ ከታችሁ ውሃ ጨርካችሁ አይ he's gone በቃ የለም የለም። ንስሐ ገብቶ የቆመ ሰው ማቀውን የለም። ንስሐ ገብቶ ግን እግዚአብሔር ያቆሙ በሽ ናቸው። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ያቆማቸው ያስሮጣቸው ግን በዓለማችን ላይ ብዙ አሉ። እግዚአብሔር በጣም የወደቁ ሰዎች ሲነሱ የሚገርማችሁ የምታዩቸው in the church history በግላቸው ነው እግዚአብሔር አስነስቶ የሚያስቀጥላቸው። የፈለገ ቢሆን ፍትሐዊ ስላይደለ ከ local ያስወጡሃል፣ ከ universal ግን ተነቅለህ መውጣት አትችልም። Still አለ። እኔ አንድ በጣም በጣም ድንቅ የሆነ ነገር ልንገራችሁና ወደ እንትን ወደ ሀሳቤ ልሂድ። ክብር ሁሉ ለኢየሱስ ይሁን። በጣም ይችን ነገር ስሙ፣ በጣም ስሙኝ። ምዕራፍ 5 ላይ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 how is powerful the unity of the church። አይገርምም? ምን አይነት powerful ነው! አንድን ሰው ለሰይጣን የመስጠት እንኳን አቅም አላቸው። አይገርምም? ለሰይጣን ሰጥተነዋል ብሎ እኮ ጳውሎስ አለ። ምን አይነት አቅም ነው! ግን አቅሙ የወጣው ከአንድነት ነው። አንድነት የሌለበት ቤተክርስቲያን ፖለቲካ ነው የሚሆነው። ፖለቲካ ነው የሚሆነው። ጳውሎስ መጀመሪያ የቀደሰው unity ውን ነው። ለዛ እግዚአብሔር ለሚቀበለው ፍርድ በሰውየው ላይ happen እንዲያደርግ ምንድን ነው የሚሆነው? ቤተ ክርስቲያንን መጀመሪያ አንድ የማድረግ ሂደት ውስጥ ነው የሄደው። አሳፋሪ ናችሁ ብሎ መለያየትን division ን ካጠራ በኋላ ነው ወደ ፍርድ የመጣው ጳውሎስ። አሁን ለምንድን ነው አቅም የማይኖረን? ለሰይጣን አሳልፈ ሰጥተዋለሁ ብሎ እኮ ሰይጣን የማይነካውም። ለነገሩ already በሰይጣን ነው ያለው ቸርቹ ራሱ በጣም mess የሆነ ነገር ነው ያለው። ይሄ አቅም የሚሰራው መጀመሪያ ሐዋርያው የሰራው የእነሱን አይምሮ በመቀደስ፣ አንድ በማድረግ፣ አንድ ነን በመንፈስ እያለ universal church ውስጥ የአካልን መገጣጠም acknowledge ያደርጋል። አስቀድሞ አንድ ነን፣ ኢየሱስ ጌታ ነው። ከፍርዱ unity ው ይቀድማል ማለት ነው። እንዲሰራ እኮ church እኮ so powerful እኮ፣ ቅዱሳን የዳኑ ሰዎች መሰባሰብ በጣም powerful ነው። ልንፈራ ይገባል። 18 ላይ ማቴዎስ ምንድን ነው ያለው? ጌታችን በምድር የምታስሩት በሰማይ የታሰረ ይሆናል። ይህ የሚሆነው ምንድን ነው? አንዳች በስሜ ተሰባስባችሁ አንድ ሆናችሁ ብትጸልዩ ጸሎታችሁን እሰማዋለሁ፣ አስረዋለሁ። እግዚአብሔር በሰማይ አብሮን ይሰራል፣ እኛ በምድር አንድ ከሆንን ማለት ነው። የዘመኗ ቤተክርስቲያን መስራት ያለበት ፍርዱ ላይ ሳይሆን አንድነቱ ላይ። አንድነት ማምጣት ያልቻለች ቤተክርስቲያን የኃጢአት ሰራ ብለህ ፈርዳ ምንም አታመጣም። Spiritual authority manifest ማድረግ አይችልም። ምክንያቱም intention ኑ wrong ስለሆነ ለማስገባት አይደለም የሚሆነው። ይህን ምላችሁ አሁን ሰሞኑ በተከሰተው ነገር እያወራ አይደለም። እኔ ትልቁን picture ነው ማወራው። እዚህ ጋር እኔ የማንም ሰው ስም እንዳልጠራ አታስፈራሩ። የማንንም ሰው ወክዬ አይደለም። የማንንም አገልጋይ የቤተክርስቲያን ያወጣ no, I respect local church። በነገራችን ላይ የአጥቢያ ቤተክርስቲያንን ፍርድ በጣም ወይም ደግሞ እንትን እኔ scripture ነው እያወራ ያለሁት፣ scripture ነው እያወራ ያለሁት እንጂ የማንንም ቤተክርስቲያን ለመተቸትም ምናምን አይደለም። ከቃሉ አንጻር ግን wrong ነው የምለው ነገር in general ነው እያወራ ያለሁት እንጂ ሰሞኑን በተደረገ ነገር አይደለም እያወራ ያለሁት። ይሄ ነገር በጣም እንድታሰምሩልኝ እፈልጋለሁ። እንዳታጦዙት እየቀዳችሁ። የማንም እኔ ተወካይም ወካይም አይደለሁም። I'm not, I'm speaking the scripture። የእግዚአብሔርን ቃል ነው እያወራ ያለሁት። Yes, thank you so much. I'm speaking for the body of Christ። ማንም አናዶኝ ማንም አቃጥሎኝ አይደለም። የእግዚአብሔር ቃል actually ላወራውም አልፈለግኩም። ማታ Bible study ላይ ስለነበርን ነው እሱን እያወራ ያለሁት። So የትም እንዳትለጥጡት ማለት ነው። ጌታ ይመስገን። የማንም ደጋፊ አይደለሁም እኔ የቃሉ እንጂ። እግዚአብሔር ይመስገን። የተሰጠኝን እውነት በቅንነት የመናገር ነው የምፈልግ። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። So ክብር ሁሉ ለኢየሱስ ይሁን። ስለዚህ ይሄንን በእግዚአብሔር ቃል መመዘን አለብን። ፍርዳ judgment ኣችን check መደረግ አለበት። Ungodly belief ከቶብን ሊሆን ይችላል። So በዛ ማጥራት አለብን።